ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ከኢትዮጵያ ቴሌቪዥን ዳጉ የተሰኘው ፕሮግራማችን እነሆ ተጀምሯል። ዘወትር በዚህ ሰዓት የሚተላለፍላችሁ ዳጉ የተሰኘው ፕሮግራማችን የተለያዩ ሀሳቦችን በተለይ በሀገራዊ ወቅታዊ ፖለቲካ ሁኔታዎች ላይ ያሉ ሀሳቦችን እያነሳን ከእናንተ ጋር ቆይታ እናደርጋለን። አብራችሁን እንድትሆኑ በአክብሮት እየጋበዝኩኝ በዛሬውም እንዲህ በዓለም አቀፍ ደረጃ ትልቅ ዘመቻ የሆነውን፣ በዓለም አቀፍ ደረጃ ትልቅ ለውጥ ሊያመጣ እንደሚችል የሚታሰብለትን No More እንቅስቃሴን በስፋት እንቃኛለን። በድጋሚ አብራችሁን ሆኑ። በዚህ ርዕሰ ጉዳይ ላይ ደግሞ እንግዶች ጋብዘናል። እንግዶቻችን ዶክተር አይሸሹም በላይ የሕክምና ዶክተር፣ በ radiology PhD፣ የህግ ትምህርት ዲግሪ ያላቸው፣ እንደዚሁም ደግሞ በ masters public health እንደዚሁ የተማሩ ናቸው። ዶክተር ወርቁ ያዕቆብ በስትራቴጂካዊ ኢንስቲትዩት ዓለም አቀፍ ግንኙነትና ዲፕሎማሲ ከፍተኛ ተመራማሪ ናቸው። እንግዶቻችን ከኛ ጋር ቆይታ ያደርጋሉ። አሁንም አብራችሁን ነው። ጥሩ ጊዜ ይሁንልን። ተመለስን ተመልካቾቻችን። እንግዶቼ ስለመጣችሁ እጅግ አድርጌ ነው የማመሰግነው።
እኛም እናመሰግናለን።
መልካም ቆይታ ይሆንልናል። እንግዲህ ቀደም ሲል ለማንሳት እየሞከርኩ እንደነበረው No More የተሰኘው እንቅስቃሴ ከኢትዮጵያ መነሻ ይሁን እንጂ ዓለምን እያጥለቀለቀ ነው። የዓለምን ቅርጽ ለመቀየር እድል እንዳለው አንዳንዶች ይናገራሉ። ወደፊት መዳረሻው ምን ሊሆን ይችላል የሚሉ ሀሳቦችን በስፋት አንስተን እንወያያለን። ከዚህ ጋር ተያይዞም የሚነሱ ትልልቅ ጉዳዮች አሉ። የዲያስፖራው ሚና ከፍተኛ ነበረ። የማህበራዊ ሚዲያው ዘመቻም ቀላል አልነበረም። ብቻ ኢትዮጵያውያን ከወትሮ በተለየ መንገድ ከፊትም ከኋላም እንደዚሁም በተለያየ ሁኔታ ውስጥ ያሉትን በቀጥታ በመናበብ ትልቅ ለውጥ እያመጡ ድምጻቸውን እያሰሙ ነው ያሉት እና ይሄ ምን ያህል ወደፊት ሀገራችን ሊያግዝ ይችላል የሚለውን፣ ህብረቱስ ምን ይመስላል የሚለውን እናያለን። በድጋሚ ስለመጣችሁ በጣም አመሰግናለሁ። በአጠቃላይ ግን የ No More እንቅስቃሴ ንቅናቄውን እንዴት አያችሁት የሚለውን ሀሳብ እናንሳውና ሌሎች ነጥቦች እያነሳን ወደኋላ እንመለሳለን። ለዶክተር አይሸሹም መጀመሪያ እድል እሰጣለሁ። እስቲ ያንሱት፣ እንቅስቃሴው ምን ይመስላል በእርስዎ እይታ የሚለውን።
እሺ፣ አዎ አመሰግናለሁ ወይኒቱ። እኔ በጣም ደስ የሚል ነው። እኔ እንግዲህ ያው ስለ ራሴ ብዙ አመት almost ግማሽ እድሜን አሜሪካን ሀገር ነው ያሳለፍኩት ማለት እችላለሁ። በ2000 ማለት በ93 በኢትዮጵያ አቆጣጠር ነው ወደ ውጭ ሀገር የሄድኩትና በ DV modern slavery ነው የምለው እኔ እንጂ DV አልለውም። DV ይሉታል እነሱ፣ ግን brain drain ነው ብዙ ጊዜ አሜሪካኖች የሚሰሩት። ከአውሮፓ ከተለያዩ የአፍሪካ ሀገራት DV እያሉ ይወስዳሉ። ግን የተማረውን ህብረተሰብ ነው የሚወስዱት እና እንደዛ ስለሆነ በቃ እኔም በዛ አጋጣሚ ባለቤቴ ነርስ ስለነበረች ሄጄ almost ግማሽ እድሜን ከ18 ዓመት ያላነሰ በ radiology እንደሄድኩኝ በ nursing assistant ሁኜ ከዛም በ radiology department ውስጥ ሰራ ነበር ቤል University Medical Center። እና አሜሪካኖች ወይም ምዕራባውያን በጣም በከፍተኛ ደረጃ እኛ ላይ ተጽዕኖ ማድረሳቸው በጣም አሳዝኖኛል። እንደ ሀገር እኛ እንደ ሀገር ነው ያለችን። ሌላው ነጩ 100 ሀገር አለው፣ ግን እኛን በከፍተኛ ደረጃ ተጽዕኖ ሲያሳድሩብን ይታያል። እኔ ግን አዝኛለሁ በእውነቱ። አንደኛ ዓላማቸው ምን እንደሆነም አልገባኝም። ይቺ ሀገር እኮ ታሪክ ያላት ሀገር ነች። የሌሎች ሀገራት ስደት መጠለያ የነበረች ሀገር ነች እና እኛ መጨረሻው ዘመን ላይ የተበተኑ ልጆቿ ወደ ሀገራቸው ይመለሳሉ ነው። ዳቦና ስንዴ እየወረወሩ በሀገራችን ላይ ደም እያፋሰሱ ለመኖር መሞከራቸው አሳዝኖኛል እና no more ልንላቸው በቃ ልንላቸው ይገባል። እና አሜሪካኖች በጋራ ቀደምት ከ50 ከ60 ዓመት ያላነሰ የ diplomatic ግንኙነት አለን። ከ1 ሚሊዮን ከ2 ሚሊዮን ያላነሰ ትውልደ ኢትዮጵያዊ አሜሪካ ዜግነት ያላቸው የሚኖሩባት ሀገር ነች። አሜሪካ by the way ከኢትዮጵያ በኋላ የተፈጠረች ሀገር እንጂ ከኢትዮጵያን ቀደምት ሀገር የ3000 ዓመት ታሪክ ያላትን ሀገር ለማፍረስ መሞከር፣ እነሱ ገብተው ያፈረሷት ሀገር ደግሞ እንደፈረሰች የቀረች ዙሪያው የማያዋት ሀገር ብናይ ለምሳሌ እነ ሶሪያን፣ እነ ሊቢያን፣ እነ ኢራቅን ብናይ ገብተው ደም እያፋሰሱ እንደገና ዞር ብለው ገሸሽ ብለው በሰው ደም እናንትን እና እኛም ሀገር መንግስት ሳይኖር የኖረ ህዝብ ነው። ትልቅ ታሪክ የሚጻፍለት በ1983 መንግስቱ ኃይለማርያም ዚምባብዌ ሲገባ ኢትዮጵያ ግን ያለምንም መንግስት 15 ቀን የኖረች ሀገር መሆኗን የትናንትና ታሪክ ነው። እና እግዚአብሔር ብሎ ደግሞ እግዚአብሔር እኛ ኃጢአት ሰርተናል። Actually used to live በከተማ ውስጥ ኖረን ትኩስ እንጀራ እየበላን ምን እያልን ተዝናንተን የምንኖርባት አንድ ሀገር ነው ያለችን።
ለእንጀራ ብለን የተሰደድነው። Actually እኛ ስደትን ለማንም አልመኝም፣ ግን አባቶቻችን ደግሞ ጸሎት እያደረጉ ለዚች ሀገር የሚጸልዩ ሌት ተቀን በአንድ እግራቸው በየገዳማት እና እቺ ሀገር ዶክተር አብይን በእነሱ ጸሎት አመጣልን። ታላቅ መሪ ነው። ዓለምን ያስደመመ ታላቅ መሪ አብይ አህመድ አጋጣሚ ወደ ስልጣን መንበረ ስልጣን ሲመጣ እንደገና ይችን ሀገር እኛንን የምናቅላት እኛንን የምንመራ ብለው ጫካ የገቡ በስልጣን ላይ የነበሩ ኢትዮጵያ ለማፍረስ የተነሱ ከጎናችን መጡ። ያን በትዕግስት በብቃት በአመራር ብቃት በእውነቱ ዶክተር አብይ ለእኔ ነቢይ ነው እንጂ መሪ አይደለም። እና እሱ እንዳውም እንደ የአድዋን ታሪክ ነው የደገመው ማለት እችላለሁ። በተለይ በሰሞኑ ባደረገው ጥሪ ላይ እኔም ካልሄድኩ ይገለገል ነበር። እንዳውም thanks for ዲና ሙፍቲ፣ ተው ግድ የለም ተረጋጋ፣ እንደገና አሜሪካ ዜጎችን አሰልፎ እየወጉ ነው የሚል ሌላ image የሚያመጣብን implication ስለሆነ ዶክተር አብይ ሪባን ሊቆርጥ ነው ሊዋጋ አይደለም የሄደ ብሎ አረጋግቶኛል። እና የአሜሪካዊ ዜግነቴን አልፈልገውም። እኔ ኢትዮጵያዊነቴ ነው የሚጎላብኝ እና ምክንያቱም ሀገሬ ነች። I born here። እኔ የሰራሁባት 16 ዓመት፣ አሜሪካን 34 ዓመት ነው ያገለገልኩት በ medical field እና ሀገራችን እንድትፈርስ ማንም ሰው አይሻም። እውነት ንጹህ ኢትዮጵያ የሆነ ሰው አገር ፈርሶ እኔ የት እንደምኖር አላውቅም። ዝንጀሮም እኮ ብላለች። እኔ ለመቀመጫዬ ነው እና ሀገራችን መፍረስ የለባትም። ያ ስለሆነ በእውነቱ የተደረገው ነገር ወታደራዊ ብቃት የአድዋ ታሪክ ተደግሟል። አገዋ በተለይ ወይዘሮ አዳነችን ጀግንነት ሳላወሳ አላርፍም። አገዋ የ African development ምናምን አድዋን አይተካም ነው ያለችው። That's true። እኛ እኮ አንፈልግም። እኛ ምን አተን ነው? እኛ ልብስን ብንፈልግ ከውጭ፣ እኔ ያለበስኩ አሁን ከቱርክ የመጣ ነው፣ ግን መሆን የለበትም። እዚህ ሀገራችን የተመረተ ካኪ ለብሼ በባዶ እግሬ ብሄድ ምንም ማለት አለም። ጫማማ አያስፈልገኝም for that matter። ይችን የተቀደሰች ሀገር ግን ለማፍረስ መነሳት በታሪክም በምንም አይፈቀድ። በተለይ የዶክተር አብይ እንደ የተናገርኩ አስለቅሶኛል። እኔ አንገቴ ይቀላል ኢትዮጵያ ግን አትፈርስም ሲል በእውነቱ እምባ ነው ያነቀኝ። እንደገና ደግሞ እዚህ Republican Guard ኦችን ይዞ ቤት እያፈረሰ አቧራ እየቦነነበት ዝቅ ብሎ የመራን መሪ ይህንን አይዞ ልንለውና ልንደግፈው ይገባል ለማለት እፈልጋለሁ።
ጥሩ ጥሩ ዶክተር አይሸሽም፣ ወደ በኋላ ላይ ሌሎች ነጥቦች አነሳለሁኝ።
አመሰግናለሁ። እሺ።
ወደ ዶክተር ያዕቆብ እመጣለሁኝ። ዶክተር ያዕቆብ፣ በዚህ በ No More እንቅስቃሴ ኢትዮጵያ ይሄ ጊዜ የመጀመሪያው እንዳልሆነ ማንሳት ያስፈልጋል። ወደ ኋላ ተመልሰን አንዳንድ ታሪኮችን ማየት ያስፈልጋል ብዬ አስባለሁ። እንግዲህ No More ንቅናቄ ከተጀመረ ጀምሮ እንግዲህ በታሪክ የምናውቃቸው ትልልቅ የጥቁር እንቅስቃሴዎች ነበሩ። ከነዛ ጋር ምን ያመሳስለዋል? እነዛስ ምን አከሸፋቸው የሚሉ ሀሳቦችን ብናነሳ ደስ ይለኛል ከእርስዎ ጋር እና የነበሩ በተለይ ቀደምት የነበሩ ታሪኮችን እናንሳቸው መጀመሪያ።
አዎ፣ በአድዋ ማግስት የነበረውን እንቅስቃሴና የአሁኑን የ No More እንቅስቃሴን የሚያገናኛቸው አንድ ነገር ነው። ያም የምዕራባውያንን ጫና ለመከላከል የሚደረግ ምላሽ፣ ይሄ በእንግሊዝኛ ምናልባትም domination የሚባለው ነገር ለመቋቋም የሚደረግ ተመሳሳይ የሚመሳሰሉት በዛ ነው። ስለዚህ ቀደም በነበረ ጊዜ በአድዋ ማግስት አፍሪካውያን፣ መላ አፍሪካውያን ወንድሞቻችን በአንድነት የምዕራባውያንን ተጽዕኖ ለመቋቋም በከፍተኛ ደረጃ ተረባርበዋል። ያም ለምንድን ነው? ምዕራባውያን ቅኝ ገዢዎች አፍሪካውያን ወንድሞቻችንን እንደ ሰው ባለመቁጠር፣ ከነሱ ያነሱ እንደሆነ በማሰብ ብዙ አድሎ አድርሶባቸዋል። ብዙ ኢሰብአዊ ድርጊቶችን ፈጽመዋል። ዛሬ ላይ ምናልባትም ልንረሳው እንችላለን። በዛን ጊዜ አፍሪካውያን ምንም ነገር ማድረግ እንደማይችሉ በከፍተኛ ደረጃ ዘመቻ የከፈቱበት ነው። ለምሳሌ እንደ አንድ ምሳሌ ለመጥቀስ ያህል ኔልሰን ማንዴላ የአፍሪካ የነፃነት መሪ ተብሎ የሚታወቁት በ1961 ዓ.ም. ከ South Africa በፈረንጆ አቆጣጠር ወደ ኢትዮጵያ ለስልጠና ሊመጡ አውሮፕላን ውስጥ በሚገቡበት ሰዓት አንድ ነጭ ፓይሌት ያዩና በጣም ይደናገጣሉ። የተደናገጡት ለምንድን ነው? ጥቁር እንደ ነጭ ፓይሌት መሆን እንደማይችል አፍሪካውያንን አሳምኖ ነበር እና ያ ነገር አግራሞት ፈጥሮባቸው በኋላ ላይ ኢትዮጵያዊ ፓይሌት መሆኑን ሲያውቁ ወደ ቀልባቸው ይመለሱና ለካስ ጥቁርም ፓይሌት መሆን ይችላል። ስለዚህ የአድዋ መንፈስ ኢትዮጵያዊነት ይቻላልን ያሳየ ነው። ስለዚህ ነጮች ጥቁሮችን በአንድ ትምህርት ቤት መማር እንደማይቻል፣ ከነሱ ጋር በአንድ ወንበር መቀመጥ እንደማይቻል፣ በአንድ መንገድ መቀመጥ እንደማይቻል፣ በአፓርታይድ በነበረው በአፍሪካ ውስጥ ባሉ በፖርቹጊዝ ቅኝ ግዛት የነበሩበትም በእንግሊዝም በፈረንሳይም የነበሩ ቅኝ ገዢዎች ብዙ በደል አድርሰውባቸዋል። ከነዚህ በደሎች ሁሉ የተሻገሩት የአድዋን መንፈስ በመላበስ ነው። ስለዚህ የአሁኑ No More movement ም አሁን እየተቀነቀነ ያለው ምናልባትም የያኔው ጊዜ የመደበኛ የሆነ domination ነው፣ የበላይነት ነጮች አፍሪካውያን ላይ ያደረጉት ነው። የአሁኑ ደግሞ እኔ በእኔ እይታ ኢመደበኛ፣ like ይሄ neo colonial የሚባለው ማለት ነው። ያኔው colonialism ነው፣ የአሁኑ ደግሞ neo colonial ብለን የምንወስደው ሁሉን ነገር ነጮች በፈላጭ ቆራጭነት እኛ ነን የምናቅላችሁ፣ ምን አይነት ኢኮኖሚ ፖሊሲ መቅረጽ እንዳለባችሁ፣ ምን አይነት ትምህርት ቤት መገንባት እንዳለባችሁ፣ እንዴት ማውራት እንዳለባችሁ፣ ምን አይነት መሪ እንደሚያስፈልጋችሁ ፈላጭ ቆራጭ ሆኖ በእናንተ ጉዳይ ላይ እኛ ነን የምንወስንላችሁ የሚለውን ፈላጭ ቆራጭነት በጣም ጫፍ ደርሶ የደረሰ ነገር ስለሆነም ነው በኢትዮጵያ ሲጀመር የያኔውም ለጥሩ ነገር ለጥሩ እድል ስላበቃቸው የአሁኑንም የተቀበሉት። ባይሆን ኖሮ ማንም አይሰማንም ነበር። ስለዚህ ይሄ ንቅናቄ የሚያሳየው አንድነቱ ምንድን ነው? ከድሮ ጋር ስናስተያየው ነጮች በበላይነት የበላይነታቸውን ለመቋቋም የተደረገ ምላሽ ነው። የነጮችን ጫና ለመቋቋም የሚደረግ ምላሽ ሆኖ ነው ያገኘሁትና ይህንን በጣም በገዘፈ መልኩ ወደፊት ማስኬድ ያለብን ነገር ሆኖ ይታየኛል።
ጥሩ፣ ወደ ዶክተር አሹም እመጣለሁኝ። እስቲ በአጠቃላይ ዲያስፖራው ይህንን እንቅስቃሴ በመምራትም በዋናነት በመሳተፍም በተለያዩ ሀገራት እንቅስቃሴውን በመፍጠርም የራሱን ትልቅ ሚና ተጫውቷል እና እዚህ ላይ ለዲያስፖራው እውቅና መስጠትም ያስፈልጋል። እንቅስቃሴውን በተናበበ መንገድ እንዲሄድም የራሱን ሀሳብ ማንሳት ያስፈልጋል ብዬ አምናለሁ። በአጠቃላይ ግን ዲያስፖራው ላይ ያለው መነቃቃት፣ አሁን ላይ አንድነት መፍጠሩ ምን አይነት ስሜት አለው? ምንስ ነው እየተደረገ ያለው የሚለውን ማንሳት ብንችል።
እሺ፣ በእውነቱ thank you። በተለይ በዲያስፖራው ያደረገው መረባረብ ቀላል አይደለም። ከሰላማዊ ሰልፍ በመነሳት በተለይ በጣም በአብነት የምጠቅሰው የሰብአዊ መብት ተሟጋች የሆኑት ፕሮፌሰር አለማየሁ ገብረ ማርያም በጣም ከፍተኛ የሆነ ተጋድሎ አድርገዋል። የተደረገው የሰብአዊ ድርጊት ወይም ጭፍጨፋ በማይካድራ፣ በሌሎቹም እንደዚሁ በጭፍራ፣ እንደዚሁም ደግሞ በአፋር ክልል፣ በወሎ ምናምን በቃ mass ይሄ ነው የማይባል ግፍ ነው የተፈጸመባት ሀገሪቱ። እንደገና በ24 ላይ በተደረገው በመከላከያ ሰራዊት ላይ በተደረገው ግድያ ላይ ከፍተኛ እነ ኦባንግ ሜቶን ማንሳት ይቻላል። እነ ሄርሜላ አረጋዊን፣ ጀግና ጀግና እነ በተለይ የ international ጋዜጠኛ አሳምነው ጌታቸው የሚሉት በጣም እንትን ላይ አልጀዚራ ላይ ገብቶ እንዴት እንዴት አድርጎ እንዳዋረዳቸው፣ እንደገና እዚህ ደግሞ የጠቅላይ ሚኒስትሩ press secretary እንትና ማነች ቢለኔ ስዩም ደግሞ እንትን ላይ ቀርባ ሲኤንኤን አልጀዚራ ላይ ሲኤንኤን ላይ ቀርባ እንዴት አድርጋ መልስ እስኪያቅታት ድረስ መጠየቅ እስኪያቅታት ነው ያደረገቻት ጋዜጠኛ።
አረጋዊ ቢለኔ አልጀዚራ ሲኤንኤን እሺ።
እንዲህ እንዲህ አይነት ጀግኖች ኢትዮጵያ የተፈጠሩባት ሀገር እና በዚህ ባልሆነ ሁኔታ ላይ ከእውነት በራቀ እና ሀገርን ለማፍረስ በተደረገ እንትን ላይ ከፍተኛ የሆነ እነ ሙስጣስ ጀማልን የመሰለ በአረበኛ ከፍተኛ የሆነ ውጊያ በማድረግ ሀገራችን ለማትረፍ ያደረጉት እንቅስቃሴ፣ ከሀገር ውስጥም አምባሳደር ዲናን የመሰለ፣ እንደዚሁም በ United Nations እነ አምባሳደር ታዬ አጽቀሥላሴ ማለት ብዙ ብዙ እኔ ጠቅሼ የማላውቀው እነ ፕሮፌሰር ኃይሉ እንትን ብሩክ ኃይሉን የመሰለ ጀግና ትውልድ ኢትዮጵያ አሜሪካዊ ዜግነት ይኑራቸው whatever ግን we're originally from Ethiopia፣ እንዲህ አይነት የተማረ ህብረተሰብ ያላትን ሀገር ለማፍረስ መጣር በራሱ የእኛነት አንድነታችን ያለማወቅና ታሪካችን ያለማወቅ ይመስለኛል። እና ከፍተኛ ተጋድሎ ነው የተደረገበት ሁኔታ ነው እና የምዕራባውያን አፍ ያዘጋ ማለት ይቻላል። እና ጀግናው መሪያችን ዶክተር አብይ አህመድ በእውነቱ ክብር ሊገባቸው ይገባል። እሳቸው እንደውም ቢባስ ብለው ግንባር መግባታቸው የአድዋን ታሪክ ነው የደገሙት እና እንዲህ አይነት መሪ የተፈጠረበት ሁኔታ ነው ያለው እና በአፍሪካነታችን ልንኮራ ይገባል። እኔ የሚያሳዝነኝ በተለይ የዲያስፖራ እንቅስቃሴ ሳይሆን በቁጥር የአፍሪካ ህዝብ የ Pan Africanism ስንመሰርት በ United Nation የመጀመሪያው የአፍሪካ ዩኒየን ያለባት ሀገር ብዙ ነገር አላት። ግን ውክልና አለማግኘቷ በ United Nation ላይ እኔ ራሱ ግራ የሚያጋባ ነገር ነው። የ issue በሙጋቤ ተነስቶ እንደነበር አስታውሳለሁ። ለምሳሌ ነጥብ ምናምን ቢሊየን ያላት ህብረተሰብ በአውሮፓ እነ ቻይና እነ ጀርመን ምናምን የአውሮፓ Unions እንትን አላቸው፣ ውክልና አላቸው። ግን አፍሪካ እስካሁን ድረስ በ United Nation ላይ ውክልና አለማግኘቷ ሌላ የአፍሪካን ተጽዕኖ የሚያሳይ ድርጊት ነው ብዬ አስባለሁ። እና ይሄ ሁሉ ነገር ከፍተኛ የሆነ ርብርብ የተደረገበት፣ በእኛ ላይ ከፍተኛ የሆነ ተጽዕኖ ቢደረግም ሽንጣቸውን ገትረው የተዋጉ የዲያስፖራ አባላት እንዳሉ ይሄንን የሚያመላክት ሁኔታ ነው ያየሁት። ይሄ ደግሞ እውነት ከማንም ኢትዮጵያ ዲያስፖራ ከፍተኛ ሚና ተጫውተው ይችን ሀገር ከውድመትና ከውድቀት ያዳነበት ሁኔታ ነው። በአባይ ግድብ ዙሪያ ላይ የተደረገ ዶክተር ኢንጂነር ስለሺ በቀለን የመሰለ ጀግና በትራምፕን አፍ ያስያዘ ማለት ይቻላል። እና እኛ 65% የኢትዮጵያ ሕዝብ መብራት የሌለው ህብረተሰብ ያለበት ሀገር ላይ አባይን አትገድቡ ማለት በራሱ አለማወቅ ነው ብሎ ትራምፕ "I don't know that" ነው ያለው መልስ ሲሰጠውና እንዲህ አይነት ተጋድሎ የሚያደርጉ እና አቶ ደመቀ መኮንንን የመሰለ በዲፕሎማሲ ሰረ ደረጃ አፍ ዝም የሚያሰኙ ጀግኖች የተፈጠሩባት ሀገር አሁን ወደፊትም ትቀጥላለች። ግን ኢትዮጵያ አትፈርስም፣ ኢትዮጵያ ትለመልማለች ማለት እፈልጋለሁ። አመሰግናለሁ።
ጥሩ፣ ወደ ዶክተር ያዕቆብ እመጣለሁ። እንግዲህ No More ንቅናቄን ስናይ እንግዲህ ቀደም ሲልም እያነሱት ነበር እርስዎም፣ በታሪክ ኢትዮጵያ ላይ በተገኘ ድል ለምሳሌ አድዋን ብንወስድ ከዛ የተነሳ ከዛ የተቀዳ ሀሳብ በተለያዩ ዓለማት የማቆጥቆጥ እድል ነበረው። የዛሬውን አይመስልም። ያኔ ልክ በግለሰብ ደረጃ በባርነት በቀለም ደረጃ ልዩነት በመፍጠር ዓለምን ያው የተቆጣጠሩ ነጮች ትንሽ አስቸጋሪ ሁኔታ እንደነበረ እናስታውሳለን። እሱን ለመታገል የተለያዩ ጥቁሮች በየራሳቸው በጥቂቱም ሲታገሉ ነበር። No More ን ከዚህ ምን ይለየዋል የሚለውን ነገር ብናይ ደስ ይለኛል። ምን ይለየዋል ከነበሩት ለምሳሌ በደቡብ አፍሪካ፣ በጃማይካ፣ በአሜሪካን በራሱ በነበሩ ጥቁሮች የነበሩት እንቅስቃሴዎችን የሚያስታውሷቸው ናቸው በታሪክ ብዬ አስባለሁኝ። ከዛ ምን ይለየዋል No More የሚለውን ማየት ብንችል ደስ ይለኛል።
No More ን ከዛኛው ጊዜ የሚለየው ነገር አንድነቱ ይጎላል። ምክንያቱም ጭቁኖች ወይም ጥቁሮች በእኔ እይታ ፍጹም ነፃነትን አላገኘንም። በራሳችን ጉዳይ ላይ በራሳችን የመወሰን፣ ተገቢ የሆነ ውክልና በቁመናችን ልክ የማግኘት ጉዳዮች ስላልተሳኩ እና ኢፍትሐዊ የሆነ አሰራሮች በዓለም ላይ በመስፈኑ systematic በሆነ way ምዕራባውያን በአፍሪካ ላይ ኢመደበኛ በሆነ አኳኋን ጥቁሮችን እስካሁን ድረስ በ domination ስር አድርገው እያቆዩ ከመሆኑ ጋር ተያይዞ የያኔው የተደረገው ትግል ምናልባት የዛን ጊዜ በአካል መጥተው የራሳቸውን ግዛት መስርተው በራሳቸው ሰዎች ይመሩ ነበር። ያ ከዛ በ1960ዎቹ በተደረገው ከአድዋ መንፈስ በተቀደው ጥንካሬ ነፃነትን ብናገኝም ተቋሞቻቸውን መስርተው እዛው ሆነው የሚቆጣጠሩበት ሁኔታ ተፈጥሯል። ስለዚህ በ21ኛ ክፍለ ዘመን ላይ አሁን ያጋጠመን ነገር ምንድን ነው? አፍሪካውያን በራሳቸው ምርት ላይ በራሳቸው አኳኋን መወሰን እንዳይችሉ፣ የራሳቸውን ሀገር መሪዎች ራሳቸው መምረጥ እንዳይችሉ፣ የራሳቸውን እጣ ፋንታ የወደፊት እጣ ፋንታቸውን መወሰን እንዳይችሉ ከፍተኛ የሆነ systematic የሆነ ነገር ዘርግተው መረብ ዘርግተው የሚሰሩ ከመሆኑ ጋር ተያይዞ ለየት የሚያደርገው እሱ ነው። ያኛው ቀጥተኛ ነው፣ ይሄኛው scientific ነው። ስለዚህ ይሄ No More እንቅስቃሴ ይሄኛውን scientific የሆነውን domination ለመከላከል እየተደረገ ያለው ከፍተኛ የሆነ ተጋድሎ ነው። ስለዚህ ይሄ ተጋድሎ ምናልባትም መጀመር የነበረበት ቀድሞ ነበር መጀመር የነበረበት። ወንድሜ ቅድም ልጠቅስ እንደሞከረው ሮበርት ሙጋቤ በዚህ አፍሪካ ህብረት ላይ አዲስ አበባ ላይ አንድ ንግግር አድርገው ነበር። እኛ መቼ ነው የ Security Council member የምንሆነው፣ permanent member የምንሆነው መቼ ነው?
ቋሚ መቀመጫ የሚኖረው?
ቋሚ መቀመጫ የሚኖረን መቼ ነው? አፍሪካውያን እኮ ትልቅ ህዝብ ነን። Continent ነች፣ አህጉር ነች አፍሪካ። በቁመናችን ልክ መቼ ነው የሚኖረን? በየአመቱ መስከረም ላይ እዛ ሄደን ተሳትፈን እንመጣለን። ምንም የሚመጣ ለውጥ የለም። የእኛን ድምፅ ሊያሰማልን የሚችል በቁመናችን ልክ የለንም። ያ ነገር ምላሽ አላገኘም። ምክንያቱም ልክ እንደ No More ንቅናቄ በመተባበር በጃማይካም ሆነ በሃይቲ፣ በኢትዮጵያም ሆነ በናይጄሪያ፣ በጋናም ሆነ በማዳጋስካር ንቅናቄው በአፍሪካውያን ምሁራንና መሪዎች የታገዘ እንቅስቃሴ ስላልተደረገ አፍሪካውያን ውክልና አላገኙም። ስለዚህ ይህንን ውክልና ለማሳካት በ21ኛ ክፍለ ዘመን ላይ ያለውን ጫና ለመከላከል የሚዲያ ጦርነት፣ የ economic ጦርነት፣ የ information ጦርነት፣ የ image የገጽታ ለማስተካከል የምናደርገው ትግል ነው። ምክንያቱም ያልሆነ ገጽታ ተሰጥቶናል። ያልሆነ የ economic ግንኙነት ነው የምናደርገው። ምክንያቱም ከኢትዮጵያ የሚሄደው ቡና እንደ ምሳሌ ነው የምጠቅሰው። አንድ ገበሬ ያመረተውን ቡና በማይሆን ዋጋ ነው የሚሸጠው። ወይ በ100 ዶላር 100 ኪሎ ግራም ይገዛና ያ process አድርገው እዛ እነሱ ደግሞ በ4,000 በ5,000 ይሸጡታል። ስለዚህ በ exploitation ላይ የተመሰረተ ነው። በሰጥቶ በመቀበል ላይ ሳይሆን የተለያየ መዋቅር አላቸው ለዛ like ይሄ process ያልተደረገ ምርት ስለሆነ በሚል IMF፣ World Bank የሚባሉ ትልልቅ የሆነ structural የሆኑ እንትኖች አሉና በነዛ መዋቅሮች
ትክክል ነው። የራሳቸው የሆነ መሳሪያ ያላቸው የጥራት ስታንዳርዶችን ያወጣሉ። እንደዚሁም እንዳልከው ሰብአዊ ተቋማትን በተለያዩ ቦታዎች ይዘረጋሉና ምን አይነት resource የት ቦታ አለ፣ በምን መንገድ እናውጣው የሚሉ ሀሳቦችን በደንብ ቀምረው ነው የሚሰሩት መጀመሪያው ነው።
አዎ፣ ይህንን የቀመሩ ስለሆነ ለነሱ በሚያመቻቸው መልክ ይህንን እንትን structure ሲቀምሩ ደግሞ አፍሪካውያንን ምሁራንንና መሪዎችን አማክረው አይደለም። መጀመሪያ ለራሳቸው በሚሆን መልኩ ይሰሩትና ከዛ በኋላ ነው ወደኛ የሚጭኑት። ስለዚህ domination ነው ማለት ነው። ኢመደበኛ የሆነ domination ነው። ስለዚህ ይሄንን ለመከላከል በ21ኛ ክፍለ ዘመን ላይ scientific የሆነውን domination ለመከላከል የምናደርገው ነገር ከመሆኑ ጋር ተያይዞ ለየት የሚያደርግ ይሆናል። ግን አንድነቱ ምንድነው? አሁንም ከነጮች ጫና ስላልወጣን ፍጹም ሆነን እስክንወጣ ድረስ ነው የምንታገለው ማለት ነው። አፍሪካ ውስጥ ለምሳሌ የህዳሴ ግድብን የኢትዮጵያን መውሰድ ይቻላል። ይሄ right to development የሚባለው አፍሪካውያን በራሳቸው አንጡራ ሀብት መበልጸግ እንዳለባቸው፣ በራሳቸው ጊዜ የራሳቸውን destiny መወሰን እንዳለባቸው እድል አልሰጡንም። ህዳሴ ግድብን ልንገድብ ስንፈልግ ከፍተኛ የሆነ መረባረብ ነው ያደረጉብን፣ ከፍተኛ የሆነ ጫና። አሜሪካ በራሷ በምታደርጋቸው የኢኮኖሚ እቅዶች፣ ፈረንሳይ በምታደርጋቸው እቅዶች፣ እንግሊዝ በምታደርጋቸው እቅዶች የአፍሪካውያንን say ይጠይቃሉ አይጠይቁም? ለምንድን ነው የእነሱን say እኛ የምንጠብቀው? ስለዚህ ነፃ አይደለንም ማለት ነው። So ህዳሴ ግድብ ገንብተን በራሳችን ደምና ላብ ይህንን ዜጋ ከድህነት አረንቋ እንድናወጣ እድል እየሰጡን አይደለም ማለት ነው። ስለዚህ ይሄ ፍጹም ነፃ አልሆንንም። የምንሰራቸውን ፕሮጀክቶች አሁን ለምሳሌ IMF ገንዘብ ሲሰጥ ወይም World Bank ገንዘብ ሲሰጥ ቅድመ ሁኔታዎችን አስቀምጦ ነው የሚሰጠው። ገንዘቡን ስጠኝና እኔ የምሰራውን አውቃለሁ በሚለው እሳቤ ሳይሆን ገንዘብ የምሰጥህ፣ ብድር የምሰጥህ እነዚህን እነዚህ ነገሮች ካዋልክ ነው። Expert ኦችም እነዚህ እነዚህ expert ኦች ተመድበው ሲሰሩ ነው። ስለዚህ ምንድነው destiny ያችን እነሱ ናቸው እየወሰኑ ያሉት። በሚያደርጓቸው የእርዳታ ድርጅቶች፣ ተራድኦ ድርጅት ብዙ አይነት ተቋማት አሏቸው። እነዚህ ተቋማት systematic በሆነ way አፍሪካን impoverish ለማድረግ፣ አፍሪካ እንግዲህ በዓለም በተጠኑ ጥናቶች፣ በኢኮኖሚ በሚጠኑ ጥናቶች richest continent ተብላ የምትጠራ ትልቅ በ resource ሀብታም አህጉር ነች።
ትክክል።
እቺ አህጉር በሀብቷ ልክ እንዳትበለጽግ ጠፍንጎ የያዙን እነሱ ናቸው።
ጥሩ ዶክተር ወርቁ፣ አንድ ይህ ስልክ ልቀበልና ሌሎች ሀሳቦች እያነሳን እንሄዳለን። እዚህ የአፍሪካ ከፍተኛ resource እንዳላት እያነሳን ያለ ነው። Hello፣ ጤና ይስጥልን። Hello hello፣ ጤና ይስጥልን። ተቋርጦ። Hello hello፣ አይሰማንም። እሺ ተመልካቻችን መልሰው ሊደውሉልን ይችላሉ። አሁንም ተመልካቾቻችን አብራችሁን ስለሆናችሁ እናመሰግናለን። የበቃ እንቅስቃሴ በዓለም አቀፍ ደረጃ ትልቅ ተጽዕኖ እያመጣ እንደሆነ ማሳያዎች አሉ። ከዚህ ጋር ተያይዞ ወደፊትስ ምን መደረግ አለበት፣ እንደዚሁም ደግሞ ይህ ውጤትስ ምን ሊሆን ይችላል የሚሉ ሀሳቦችን ወደኋላም እያነሳን እንቀጥላለን። አሁንም በድጋሚ ከኛ ጋር አሁኑ ጥሩ ጊዜ ይሆንላችሁ። ወደ ዶክተር ወርቁ ነው የምመለሰው። አፍሪካ ትልቅ ሀብት ያላት አህጉር ናት። እንደ አህጉር በዓለም አቀፍ ደረጃ ከ30 እስከ 35% የዓለምን ሀብት አፍሪካ ውስጥ አለ ተብሎ ይታመናል። በእርግጥ ይሄ እንትኑ research ኡ ወይም ደግሞ fact ኡ ያገኘ ነው ትክክል ላይሆን ይችላል፣ ግን በዚህ ደረጃ የሚገመት ሀብት ያላት ሀገር ናት። ይህንን ነው እንግዲህ እንደፈለጋቸው ሊጫወቱበት የሚፈልጉት። አፍሪካ ደግሞ መንቃት የለባትም ብለው ያው በቅድም በምንም ያሉበት ነው ያለው። እዛ ላይ ያሉትን ነጥብ ማንሳት ይችላሉ።
አዎ። ስለዚህ አሁን ምንድን ነው፣ አፍሪካውያን በራሳቸው resource ላይ ራሳቸው በሚወስኑበት ሰዓት ከበለጸጉ እነሱ exploit እያደረጉ ሁልጊዜ systematic exploitation የሚያደርጉት ነገር ይቀርና ሀብታምነታቸው ይቀራል። ስለዚህ ምን ማድረግ አለባቸው? አፍሪካውያን እንዳይነቁ፣ እንዳይበለጽጉ፣ አንገታቸው ቀና እንዳያደርጉ ከፍተኛ መረባረብ ነው የሚያደርጉት ማለት ነው። So ይሄ ነገር ያንቺን ቃል ልጠቅመው ነው፣ በቃ ልንለው ይገባል። ይሄ No More movement ኡም ቆንጆ ቃል ነው። ምክንያቱም ከዚህ ማለፍ የለበትም። አፍሪካውያን ቢያንስ የሚመጣው ትውልድ በራሱ ሀብት ላይ ራሱ መወሰን አለበት። የራሱን የወደፊት እጣ ፋንታ ራሱ መወሰን አለበት። አፍሪካውያን በዓለም መድረክ እኩል ውክልና ሊያገኙ ይገባል። በአፍሪካውያን ላይ ተጽዕኖ ሊያመጣ የሚችልን ነገር ምዕራባውያን ጀርመን፣ ፈረንሳይ ላይ ተጽዕኖ ሊያመጣ የሚችል ነገር ሁለቱ ሳይማከሩ አንዳቸው በአንዳቸው ላይ አያደርጉም። አሜሪካም እንደዛው አውሮፓውያንን በምታደርገው እንቅስቃሴ ላይ ሁል ጊዜ እየተነጋገሩ ነው የሚያደርጉት። የእኛን ግን በከፍተኛ ንቀት በተሞላበት፣ ለምሳሌ አሁን ዶናልድ ትራምፕ ከስልጣን የተነሱት አንድ ጊዜ ምንድን ነው ያሉት? ኢትዮጵያ ግድቡን መገደብ የምትቀጥል ከሆነ ግብፅ ልታፈነደው ትችላለች ነው ያሉት። በአደባባይ ላይ የተናገሩት የሀገር መሪ ናቸው፣ አንድ ግለሰብ አይደሉም። ይሄ የኢትዮጵያ መሪ አሜሪካ ለምታደርገው ነገር እንዲህ አይነት አስተያየት፣ ከፍ ያለ አስተያየት መስጠት ይቻላል ወይ? አይቻልም። ስለዚህ እነሱ መናገርና ማድረግ የሚችሉት ነገር በሉዓላዊ ሀገር ጉዳይ ላይ፣ እኛ በሉዓላዊ ሀገር ጉዳይ ላይ ማድረግ የማንችል ከሆነ ነፃነት የለም ማለት ነው። ስለዚህ የሚያደርጓቸውን ነገሮች ሁሉ በቃ ልንላቸው ይገባል። በአንድነት ይህንን ልናሳካ የምንችለው ልክ የ No More ንቅናቄን በተለያዩ አፍሪካ ሀገሮች ላይ ያሉ ማህበረሰቦች
እየተቀጣጠለ
እየተቀጣጠለ እየሄደ ነው። በዚህ ልክ ሄዶ ከፍ ብሎ ከሄደ በመረባረብ አንድ ላይ በመሆን ልክ ያኔው ከነፃነት ቀጥተኛ ከሆነው domination እንደወጣን ሁሉ ኢ መደበኛውን domination ም የምንቋቋምበት ሁኔታ ይፈጠራል ብዬ ነው አስበው።
ጥሩ፣ ሌሎች ነጥቦች ተመልሼ ያነሳለሁ። ወደ ዶክተር አይሸሹ እመጣለሁኝ። በቀጥታ እርስዎ በጣም ብዙ ዓመት አሜሪካን ሀገር ስለኖሩ፣ ብዙ ልምድም ስላለዎት፣ ከዲያስፖራውም ጋር ቀጥተኛ ግንኙነት ስላለዎት ነው በብዛት ከዚህ ከዲያስፖራው እንቅስቃሴ ጋር ጥያቄዎችን እያነሳ ያለሁት። ዶክተር፣ አንዴ ስልክ አለ፣ እሱን አናግሬ ተመልሼ። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ፣ እንደምን አላችሁ?
ሰላም ጤና ይስጥልኝ። ማን ልበል?
ናደው እባላለሁ፣ ከአዳማ ነው።
እሺ አቶ ናደው፣ እንኳን ደህና መጡ። ሀሳቦትን አስተያየቶትን እንስማ እስቲ።
እሺ፣ እዚህ ጋር እንግዶቻችንን ስላቀረባችሁልን በጣም thank you፣ አንቺንም እናመሰግናለን።
እናመሰግናለን።
እኔ ለማለት የምፈልገው ነገር በዚህ በ No More እንቅስቃሴ ውስጥ ማለት ነው፣ እንደውም አሁን ውጭ ሀገር ያሉት ኢትዮጵያኖች፣ ዲያስፖራ ህብረተሰብ በጣም ትልቅ ተሳትፎ እያደረገ ነው ከኛ በበለጠ፣ እዚህ ሀገር ውስጥ ካለ በበለጠ። ምን ማለት ፈልጌ ነው፣ እኛ አሁን የእናንተ profile ኣችሁ ከጀርባው ይሄ background ራሱ ኢትዮጵያ ቴሌቪዥን ማንኛውም ነገር ላይ no more, no more, no more የሚለውን፣ ምክንያቱም ዓለም ፊቱን ወደ ኢትዮጵያ ያዞረበት ጊዜ ነው። አሁን ክፋታችንን ለመስማት የሚፈልጉ ሀገሮች አሉ፣ ከፍታችንን መስማት የሚፈልጉ ሀገሮች አሉ። ስለዚህ የእኛ ሚዲያ coverage ኡ ከፍተኛ ይመስለኛል አሁን ባለንበት ሁኔታ ማለት ነው። ስለዚህ ከጀርባ ያለው background ኣችሁ ራሱ ኢቲቪ ሞጣ አጠቃላይ በቃ no more በ no more ነው መሆን ያለበት። እንደገና ደግሞ ኢትዮጵያ በ31ኛ አፍሪካ ዋንጫ ጊዜ አልፋ ነበረ። በዛ ሰዓት ላይ 31 ከ31 ዓመት በኋላ ማለት ነው አለፈች ተብሎ የአፍሪካ ዋንጫን ባለፈን ሰዓት ያ ሁሉ የሹራብና የቲሸርትና የሚሰሩ company ዎች በአጠቃላይ በቃ የኢትዮጵያ ማሊያ፣ ኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ቲሸርት ስናይ ነው የከረምነው። በቃ ከሌ ከሌ ሰለዲን ከሌ አዳነ እየተባለ ቲሸርታቸው ላይ እየተሰራ ማለት ነው፣ ከጀርባ ማለት ነው ከነስማቸው። ምንድን ነው አሁን እኛ ይህን ተሳትፎ ማናደርገው? ያ ሁሉ company፣ ያን ሁሉ ቲሸርትና የሚያሳትም የ garment ልብስ
ቴክስታይሎች፣ garment ኦች ልክ ነው።
አዎ፣ እነሱ ለምንድን ነው ያ በየከተማው no more ን ማናየው? ኢትዮጵያ በዚህ መልኩ ማንታይበት ምክንያት ምንድን ነው? እያንዳንዱ ቲሸርት ለምን ተሰርቶ ወደ ገበያ ላይ ወጥቶ ሁላችንም በዛ አይነት ነገር እየተደረገ ነው? ምክንያቱም ትኩረት ያለብን ጊዜ ላይ ነው ያለነው። አሁን በዓለም ደረጃ እኛ ትኩረት የተሰጠን አሁን ትኩረት አለን። በቃ ወደዚህ ዞሮ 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 የሚጠሉንም የሚወዱንም ሀገሮች እኛን እያዩ ነው። እና አሁን በአሁኑ ባለንበት ሰዓት ላይ ይሄ ነገር መደረግ አለበት። ኢቲቪ ቢሆን ከጀርባው እያንዳንዱ background ኡን no more, no more, no more, no more ማለት እያንዳንዱ በተለያየ አቅጣጫ ላይ፣ የተለያየ ትልቅ መድረኮች ላይ፣ የተለያየ ስብሰባዎች ላይ መደረግ አለበት። እንደውም ውጭ ያለው ዲያስፖራ ይበልጠናል በዚህ አጋጣሚ።
ጥሩ፣ በጣም አድርገን እናመሰግነውታለን አቶ ናደው። መልካም ቀን ይሆንልዎት። ጥሩ ሀሳብ ነው የሰጡን። ትክክል ነው። በየምንሄድበት ቦታ ሁሉ እያንዳንዱ ሰው No More የሚለውን የእንቅስቃሴ አባል መሆኑን፣ የእንቅስቃሴው አካል መሆኑን ማሳየት መቻል አለበት። እንዳሉት ነው አቶ ናደው፣ በተለያዩ የውጭ ሀገራት የሚኖሩ ኢትዮጵያውያን ከዚህ እንቅስቃሴ ጋር አብረው ነው ያሉት ቀንና ሌሊት። ከተማችን ላይም አለ እንቅስቃሴው፣ ግን ሰልፍ ሲወጣ ብቻ ምናምን ይሆናል። ነገር ግን በሁሉም ቦታ እንዲህ አይነት ነገሮች።
መቀጠል መቻል አለባቸው። እሺ፣ ወደ ዶክተር አይሾሾን ቀደም ሲል እንግዲህ እያነሳው ነበረ፣ ከዲያስፖራው ጋር እያይዤ ነው ማንሳት የምፈልገው። በአጠቃላይ ምዕራባውያን የሚባለው እንደ ተቋም ልበለው እንደዚህ የሚባሉት ከተለያዩ ሀገራት ከአፍሪካ ሀብት ብቻ አይደለም፣ ጥሬ ሀብት ብቻ አይደለም፣ ሰዎችን ይወስዳሉ። የሰዎችን ሀብት በደንብ ነው የሚወስዱት። እዛ ልዩነት እንዲፈጠር በከፍተኛ ሁኔታ ስራ እንደሚሰሩ ይገለጻል። አንዳንዱን በማባበል፣ አንዳንዱ ሀገሩን እንዲከዳ፣ አንዳንዱን በማደራጀት፣ ብቻ በዚህ መንገድ ግን ኢትዮጵያውያን አሁን ላይ ኢትዮጵያውያን ሆነው ተገኝተዋል። እዛ ደረጃ ላይ የሚያዳርሰን ነገር የለም። ኢትዮጵያውያን አቋማቸው ይታወቃል። በሀገራቸው ሉዓላዊነት ላይ ብዙም ችግር የሌለባቸው ዲያስፖራዎች ናቸው። ከፍተኛ ርብርብ ነው የሚያደርጉት። ግን እንደው እንዲህ አይነት ሴራዎች እንዳሉ ይሰማልና ምንድን ነው የሚታዩት? ምንድን ነው የነበረው ነገር?
በጣም ጥሩ ነው። አንድ ጥሩ example ልንገርሽ እና የዲያስፖራ ማህበር ለማቋቋም ተሞከረ በ2004 ዓ.ም. እና የ association fee አንዳንድ ሺህ ወይም $50 አዋጥተን በ2004 ሂልተን ሆቴል ተቋቋመ እና መጨረሻ ላይ በአጋጣሚ ጽህፈት ቤት አልነበረም። የዲያስፖራ አደባባይ እኔ 114ኛ ምናምን አካባቢ ነው የተመዘገብኩትና ትውልደ ኢትዮጵያ አሜሪካዊ ዜጋ ምናምን የሆነ ማንኛውም የውጭ ነዋሪ የሆነ ሰው በማህበር ተደራጅተን ማህበሩ ተመሰረተ በ2004 ዓ.ም. በሂልተን ሆቴል። መጨረሻ ላይ ምን ቢሆን ጥሩ ነው፣ እያዳከሙ እያዳከሙ even በ2000 ትዝ ይለኛል በ2006 ዓ.ም. ቦታ እንዲሰጥና ዲያስፖራ ወደ ሀገሩ መጥቶ ትንሽ ጎጆ እንዲሰራ፣ ከዛ በ2000 ዓመተ ምህረት በኢትዮጵያ አቆጣጠር አቶ መለስ ዜናዊ በነበሩ ጊዜ የዲያስፖራ አባላት ወደ ስድስት አውሮፕላን ተመድቦ ያመላልስ ነበር። I was there in US ነበርኩኝ እና እኔ በአጋጣሚ ከዳላስ ወደ ላስ ቬጋስ ነበርኩ። ከዛ መጣ 2000 ዓመተ ምህረት። ከዛ ዲያስፖራ ተቋቁሞ ማህበሩም ተጠናክሮ እንዲቀጥል ቦታ የሚሰጣቸው የሚል መመሪያ ተሰጥቶ ከዛ መጨረሻ ላይ በዶክተር ቴዎድሮስ አድሃኖም መሰለኝ የዛን ጊዜ ውጭ ጉዳይ ሚኒስትር የነበሩ ብዙ ወደ 8 9 ሺህ ብዙ ሺህ ወደ 5,000 ዲያስፖራ ማለት ይቻላል ሚሊኒየም አዳራሽ ስብሰባ ነበር። ከዛ መጨረሻ ላይ ምን ቢደረግ ጥሩ ነው፣ የድርጅት አባል የሆኑ የኢህአዴግ አባል የሆኑ ሰዎች ቦታ እንዲሰጣቸው ከተደረገ በኋላ ያንን automatically እየሸጡ ኮፈዳቸውን እየሞሉ ወደ ተመልሰው ወደ አሜሪካን በተለያዩ ዓለማት ነው የሄዱት። መጨረሻ ላይ ዲያስፖራው ሌባ ነው የሚል image ነበረው እና ልክ ነው። እዛ የሚመጣ ጥቅሙን ይዞ ነው የሚመጣው ብዙ ጊዜ ወይም ቅዱስ ሆኗል ብዙ ዲያስፖራ የሚመጣው እና ብዙ ወይ እውቀት ይዞ የሚመጣው የተወሰነ ነው። እዚህ ደግሞ አጭበርብሮ ለመሄድ እንደ ሀገር ሽጦ ለመሄድ የሚመጣ ደግሞ ሌባ አለ እና ሁሉም እዚያ ቅዱስ ነው ብለን አናስብም። አሁን እኔ በጣም ከአክቲቪስት አሁን በጣም አደንቀውና ትልቅ ስራ እየሰራ ያለው አክቲቪስት ታማኝ በየነን አይነት ጀግና የሆኑ ደግሞ ዲያስፖራዎች አሉ። እንደዛ generalize አይደረግም እና ምልልሽ ነው ወደ ዛያን ማህበር መስርተን መጨረሻ ላይ ያቺ association fee ከፍ እያለ ተዳበረች ከ2 ሚሊዮን ወደ 3 ሚሊዮን ምናምን። ከዛ አንድ ጁንታ ይመጣና እኔ ስራ አስኪያጅ ነኝ አለ። አናቀው፣ ስሙን መጥቀስ ካስፈለገም መጥቀስ ይቻላል። ግን የዲያስፖራ ወደ 10 ሚሊዮን የሚጠጋ ንብረት already ደሞዙ 20 ምናምን ሺህ ብር በራሱ ፍቃድ ከየት እንደመጣ አይታወቅም። መጨረሻ ላይ ሲጠና ከባንክ 17 ሺህ ዶላር ዘርፎ ወደ መጨረሻ ላይ ወደ አሜሪካን ሀገር ኮበለለ። 8 ወር ሲታገድ ማለት ነው። እና እንዳውም ትዝ ይለኛል በአቶ ገዱ አንዳርጋቸው የስካይ ሆቴል ስብሰባ ነበረን የዛሬ 2 ዓመት አካባቢ before እንትን ኮቪድ ከመግባቱ በፊት ስብሰባ ስካይ ሆቴል አድርገን ከዛ እንደገና ዶክተር ሌኒ እንድትመረጥ ተደረገ። ሌኒ ገብረ ማርያም አሁን እዛ የመንግስት ልታቋቁም አሜሪካን ሀገር ሂዳ ሴክስን አበላሽታ ሄደች ሰው ነች። እሷን ሊቀመንበርነት ምክትል ደግሞ በፕሮፌሰር ባደግ ምናምን እንዲመረጥ በኔትወርክ ተደርጎ 10 ሚሊዮን ዘርፎን ሄደ እና መጥቀስ ካስፈለገ አብርሃም ስዩም ይባላል። የጁንታ አባል የነበረ ሰይጣናዊ እንትን የሆነ ሰው ነው። እሱም አሁን ሚኒሶታ ኮበለለ። ኢትዮጵያን በልቶ ሄደ ሰው ነው እና ከዚች ከምናዋጣት 1,000 በየ4 ዓመቱ ነበር፣ በየ2 ዓመቱ እንዲደረግ ተደርጎ ሙጥጥ አድርጎ የዲያስፖራ ጽሕፈት ቤት ኪዳነ በየነ ህንፃ ነፍሱን ይማረው ዶክተር አለባቸው በየነ ምናምን ሆነን ነበር ያቋቋም ነው። ጽሕፈት ቤት ተቋቋመ። ግን አሁን ተዘርፎ ባዶ ነው ያለው። Even ቤት ኪራይ ሁሉ የምንከፍለው አጥተን በቀደም ገብተን ደቃ ከኪሳችን አዋጥተን ነው ቤት ኪራይ 3,000 ምናምን ብር መክፈል አቅቶን ማለት ነው። እና የሚገኘው እዚህ መከላከያ ፊት ለፊት አራተኛው ፎቅ ላይ ነው የዲያስፖራ ማህበር ጽሕፈት ቤት ነው። ሌላው የሚገርመው አንድ ጥሩ ነገር ከሰሩት ደግሞ የኦሮሚያ እንደ እንትን አላ እንደ አሜባ ከፋፍሎ ነው የአማራ የምናምን እያሉ እንደዚህ ይሰሩ ነበርና ኦሮሚያ የዲያስፖራ
መከፋፈሉ በዲያስፖራው በኩል እንዲፈጠር ትልቅ ሚና ሲጫወቱ እንደነበረ ነው።
ያንን ከፋፍለው ምንድነው የዲያስፖራ የአማራ የትግራይ ምናምን ብለው ያው አለ አይደለም ዝም ብሎ ለመበታተን የተደረገ አሰራር ነበርና በአጋጣሚ fortunately ግን የኦሮሚያ ዲያስፖራ ማህበር የራሱ ጽሕፈት ቤት ያለው ወደ 10 ሚሊዮን ካፒታል ያለው ምናምን ሆነ። እኛ ግን ተበልተን ዜሮ ገባ።
አማራ ክልል እንደዚሁ አንድ ደግሞ አጭበርባሪ እንደዚህ ነኝ ምናምን ብሎ ደግሞ 1.2 ሚሊዮን አዋጣን የዲያስፖራ ተብሎ በ2008 ላይ በነበረው ንቅናቄ እሱም እንደዚሁ 1.2 ሚሊዮን ተበላ። ምን ልልሽ ነው፣ ከዛ የሚመጣም ጤነኛ ነው ለማለት ይቸግረኛል። እኔ ብዙዎቻችን አሁን እውቀት ይዞ ይመጣል፣ ገንዘብም ኑሮት፣ እውቀት ትልቅ ሀብት ነው ለእኔ ማስበው ከገንዘብም በላይ ነው። ግን እዚህ ሀገር እኔ አሁን ኢትዮጵያ ውስጥ አሁን ስራ የለኝ ማለት እችላለሁ። ለምን ጥቁር አንበሳም apply አድርጌ አይ እንዳውም የተባረርኩበት ሁኔታ ነበር እና የተማረው ሰው ሀገሩ እንዳያገለግል የሚደረግበት ኔትወርክ፣ ያው የሞተው ጠቅላይ ሚኒስትር ዘበኛም ጠቅላይ ሚኒስትር ይሆናል ብሎ ነው የሰራው እና የተማረው ሰው አንገቱን የሚያሸማቅቅበት ሁኔታ ነው የነበረው እና ዲያስፖራ እውቀቱን መጥቶ invest ማድረግ አልቻለም። እኔ አንዴ መጥቼ ማስተርስ ነው የሰራሁት እና ጥቁር አንበሳ apply አድርጌ በጤና ጥበቃ ተመድቤ እና masters በ radiology ሰርቼ ሃርቫርድ ዩኒቨርሲቲ ነው የጨረስኩት እና ከዛ ቤል ዩኒቨርሲቲ ነው እንደገና PhD ነው የሰራው እና እባካችሁ ቅጠሩኝ ስል ዶክተር አህመድ ሲቀጥረኝ እንደገና ከታች ያለው ምንድነው ይሄ department ኡ ታልተቀበለ አይቻልም ተብዬ ተመልሼ ተባረርኩ። ከዛ መጨረሻ ላይ ውጭ ጉዳይ ሄጄ ሳመለክት አቶ ነጋ ጸጋዬ ነበር አሁን የእንትን አምባሳደር የነበረው፣ የፈረንሳይ አምባሳደር፣ እና ለምን ብላህ ነው ምናምን ዲኗ ምናምን አለኝ። አይ ሰደበኝ ነው፣ እናንተ ከዛ ትመጡ ሰዎች እኮ አትሳደቡም አይባል እብድ ናችሁ አይነት ነገር ነው እና የተሰጠኝ መልስ እና ተመልሼ ወደ አሜሪካን ሄጄ ያው ክፉ
ጥሩ አቶ አይሸሹም አንድ ስልክ ልቀበልና ሌሎች ነጥቦችን እናነሳለን።
እሺ please።
Hello ጤና ይስጥልኝ።
አብሮ ይስጥልን።
ሄሎ
Hello፣
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን። አይሰማም?
ጤና ይስጥልን። ትንሽ ድምፅ ቀስ ያለ ነው።
አብሮ ይስጥልን። አይሰማም?
ትንሽ ከፍ ማድረግ ቢቻል፣ ቴሌቪዥን አጠገብ ካለ ቢዘጋ።
አይሰማም? ዘግቻለሁኝ። አይሰማም?
እሺ መቀጠል እንችላለን።
አዎ ይሰማኛል። እኔ ድምጻችሁ።
እሺ ማን ልበል?
ነጃት እባላለሁ።
ማን አሉኝ?
ነጃት፣
ነጃት ከየት ነው? ከአዲስ አበባ።
አዲስ አበባ።
እሺ እሺ፣ ወይዘሮ ነጃት ወይም ወይዘሪት ነጃት ሀሳብሽን መቀጠል ትችያለሽ።
እሺ፣ ውይይታችሁ በጣም ደስ ይላል። Especially የዛሬ ውይይት በጣም አሪፍ ነበረ እና በጣም በቃ ደስ ብሎኛል ቀጥታ ስርጭቱም በተለይ በማግኘቴ። ሁለተኛ የጋበዛቻቸው እንግዶች በጣም ማሻላ፣ መጀመሪያ ላይ በተለይ ዶክተር አይሸሹም የገለጹት አገላለጽ በጣም ተመችቶኛል። ምክንያቱም በተለይ እኔ ውስጤ የማስበው የነበረውን ነገር ነው የተናገሩት። በተለይ ስለ ዶክተር አብይ የገለጹት አገላለጽ ከማስበው በላይ ነው እኔ ማለት ነው። እና ዶክተር አብይ በጣም ትልቅ በቃ ንጉስ ናቸው። በቃ በዚህ ዘመን በቃ ትልቅ ስጦታ ናቸው። እንደ ስማቸውም ለኢትዮጵያ አይደለም ለዓለም አብይ የሚሆኑ ናቸው። በጣም ጥሩ በጣም ጥሩ መንግስት ናቸው። አላህ እድሜያቸውንም እንዲቀጥለው ዱዓችንም ጸሎታችንም ከሳቸው ጋር ነው። Plus ይሄ #NoMore እንቅስቃሴ ላይ እኔ ትንሽ አስተያየት መስጠት የምፈልገው ነገር ምንድን ነው፣ እንቅስቃሴው ከዚህ በላይ እንደ አፍሪካ እንቅስቃሴው ከዚህ በላይ መቀጠል አለበት። Especially በእንትኖቻችን፣ በኤምባሲዎቻችን፣ በአምባሳደሮቻችን አፍሪካውያንን በአጠቃላይ እንዲነሱ በማድረግ ከዚህ በላይ ስራ መሰራት አለበት። መላ አፍሪካውያን እንቅስቃሴውን እንዲደግፉ፣ መላ አፍሪካውያን፣ አፍሪካ እንደ ሀብቷ ብዙ ነው እንደተባለው በጣም ብዙ ሀብት ነው ያላት። ራሷን በኢኮኖሚ የመደገፍ፣ ራሷን ቀጥ የማድረግ፣ አፍሪካውያን ስደተኞች ነን። አሜሪካ ላይም በይው ምን ላይም በይው አረብ ሀገርም በይው ስደተኞች ነን። ይሄ የሆነበት ምክንያት ምንም ሀብት አንሶን ሳይሆን በእነሱ በነጮቹ ተጽዕኖ ስር ስላለን ነው። ይህ ደግሞ መሆን የለበትም። ይሄ ነገር በቃ በዚህ በ21ኛው ክፍለ ዘመን መቆም አለበት፣ መቆም አለበት። በቃ መገታት ስላለበት ይሄን እንቅስቃሴ ከዚህ በላይ እንደ አፍሪካ ቀንድ ብቻ አይደለም እንደ መላው አፍሪካ ጥቁር አፍሪካውያን በተለይ እነዚህ Egypt ምናምኖቹ እነዚህ አረብ ነኮቹን ትቶ ሌሎቹ አፍሪካውያን ይሄን እንቅስቃሴ ጥቁር አፍሪካውያን በቅኝ ግዛት እንደ አዲስ ላለመያዝ የሚያደርጉትን ምንድነው እርምጃ ከዚህ በላይ ማስፋት ይገባናል። ከዚህ በላይ እንቅስቃሴው በአምባሳደሮቻችን በኩል መላው ጥቁር አፍሪካውያን እንዲነሱ የማድረግ ከባድ ከዚህ በላይ እንቅስቃሴው መደረግ አለበት። ቅድም አንድ አስተያየት ሰጪ ሲል የነበረው ነገር አለ።
አዎ
እሱም ምንድን ነው? በቃ ከዚህ በላይ ኢትዮጵያ ውስጥ ያለን እንቅስቃሴውን ከዚህ በላይ እንትን ማለት አለብን። ሚዲያዎቻችን፣ መላ ሚዲያዎቻችን ከዚህ በላይ መስራት አለባቸው። ይሄን እንቅስቃሴ በጣም እንትን ማለት አለብን። ከዚህ ሊገታ ይገባል። ምክንያቱም አሁን እንደተባለው መላው አፍሪካውያን ነጮች በአጠቃላይ ፊታቸውን ወደኛ ያዞሩበት ነገር ስለሆነ ይሄ ጥሩ አጋጣሚ ነው። ራሳችንን ከፍ ለማድረግም በእነሱ ቀንበር ስርም ለመውደቅ ትልቅ እንትን ስለሆነ እንቅስቃሴውን ከዚህ በላይ ማብዛት ይገባናል። ከዚህ በላይ ኖሮቻችን መነሳት አለባቸው። ይሄ ታክሲ ድርጅቶች ሊሆኑ ይችላል። ሁሉም በተሰማራበት ሙያ #NoMore የሚለውን እንቅስቃሴ ከዚህ በላይ ማስተጋባት ይገባናል ነው የምለው። ሌላው መጀመሪያ እንዳልኩት ለዶክተር አብይ በጣም ትልቅ ቦታና ክብር አለኝ።
በጣም
በጣም አመሰግናለሁ። ምን ላይ መሳተፍ እንዳለብኝ፣ በምን support ማድረግ እንዳለብኝ እንኳን አላውቅም፣ ግን በቃ በጣም በዱዓይም በጸሎቴም ከነሱ ጋር ነኝ። አላህ ኢትዮጵያንና ሕዝቦቿን ይጠብቅ። አመሰግናለሁ በጣም።
ነጃት በጣም አድርገን እናመሰግንሻለን። መልካም ቀን ይሆንልሽ። ጥሩ ዶክተር አሽሹም ቀደም ሲል በአጠቃላይ በኢትዮጵያ ዲያስፖራዎች ዘንድ ከፍተኛ መከፋፈል ከውጭም ከውስጥም ሲሰሩ እንደነበሩ፣ ለሀገር ሳይሆን ለግለሰቦች ጥቅም የሚሰሩ ሁኔታዎች ይፈጠሩ እንደነበረ እያነሳን ነበረ። ብዙ ወደ ውስጥ ስንገባ ብዙ ነገሮች ስላሉት መለስ ስንበልና አሁን ላይ ግን ይህንን ነገር በመተው ዲያስፖራዎች አንድ ሆነዋል። ከተሰራብን ስራ አንጻር ዲያስፖራው ላይም ከተዘራው መርዝ አንጻር ስናየው ይሄ ከፍተኛ ለውጥ እንደሆነ መውሰድ ይቻላል። ግን ምንድን ነው ይሄን እንደዚህ አይነት ስሜት ያመጣው የሚለውን ጥቂት ነጥብ አንስተን ሌሎች ሀሳቦች እናነሳለን።
አዎ ምንድን ነው thank you በጣም። እና ይሄ ስራ ቀላል አይደለም ማለት ያው ቅድም ጠቅሰሸዋል። እኔ ውጭ ያለውም የተከፋፈለ ነው by the way። እኛ የምናውቀው ዘር ለእህል ነው። እኔ አሁን የመጣው በሽታ የ political እንትኑ የተለያዩ 40 50 የፖለቲካ ድርጅቶች አሉ። እነሱም እከሌ ትግሬ ነው፣ እከሌ አማራ። አሁን ኦሮሞውን ከአማራው ጋር ለማናከስ በነበረው ስርዓት ላይ ጡት ሲቆርጥ ብለው አፄ ምኒልክ ራሱ በእናቱ ኦሮሞ ነው። ምን ማለት ነው? እስኪ አሁን ተማሪው እንዲማር ተኮትኩቶ እንዲያድግ እየተደረገ ኦሮሚያ ክልል ላይ ኦሮሞ የነበሩትን እኔ ሶስት ሰዎች ናቸው መሰረት ድንጋይ ሲያስቀምጡ የወያኔ ባለስልጣን የነበሩ ሰዎች ስማቸውን መጥቀስ ይችላሉ ካስፈለገም፣ ግን አስፈላጊ ስላልሆነ ነው እና ብዙ ነገር እንሄዳለን።
ብዙ ነገሮች ወደዛ ከሄድን
ያ ሁሉ የተሰራው ምንድነው? እድሜያቸውን ለማራዘም በቃ በዘር የዘር ፖለቲካ ነው የተዘራብን ኢትዮጵያ ውስጥ። ያን መርዝና ያን የተቀበረ ፈንጂ ለማምከን ግን የኢትዮጵያ ሕዝብ አሁን አንድ ሆኖ ተነስቷል። Thanks God፣ እግዚአብሔር ብቻ እጇን ወደ እግዚአብሔር ተዘረጋለች። ሁሉም ሃይማኖት ተቻችለን የምንኖርባት ሀገር ነው። እኔ ቡሬ ተወልጄ ነው ያደግኩት። መስጊድ ሲቃጠል የኦርቶዶክሱ አዋጥቶ መስጊድ ይሰራል። ቤተክርስቲያን አቦ ቤተክርስቲያን ተቃጥሎ ሙስሊም ሁሉ አዋጥቷል። እንዲህ አይነት ተከባብረ የምንኖርባት ሀገር የሰው ልጅ መገኛ ሀገር እኮ ነው ኢትዮጵያ ማለት። እንኳን ለእኛ ለዓለም ትበቃለች ኢትዮጵያ። ግን እነዚህ የዘሩብን መርዝ የቀበሩብን ፈንጂ ያን ለማምከን የዶክተር አብይ መንግስት ከፍተኛ መስዋዕትነት እየከፈለ ያለበት ሁኔታ ነው። ያ ደግሞ አሁን አንድ እንደሆነ እግዚአብሔር ፈቅዶ ነው እንጂ አማራው ከኦሮሞ፣ እኔ አሁን ቡሬ ስወለድ ቁጭ ምትባላለች በቡሬ ወለጋ መንገድ ታውቂ ይሆናል አንቺ። እዛ ላይ ኦሮሞኛ የሚናገሩ ኦሮሞ እንትን አላቸው። ኦሮሞን አንተ ምናምን የሚባል በሽታ ምን ቋንቋ እኮ እውቀት አለም። የኬንያ ገበሬም እንግሊዝኛ ይናገራል አይደለም? ኦሮሞኛ ተናገር። እኔ ኦሮሞኛ ብችል አማርኛ ብችል ምን ችግር አለ? እውቀት እኮ አይደለም። እኛ ግን ለመከፋፈያ ተጠቀም። ቋንቋ መከፋፈያ የሆነ ዘር። እኔ አባቴ የጤፍ ነጋዴ ነበር መጀመሪያ። ከዛ ነው ወደ ማር ንግድ የሄደው እና እህልን ምን ነው በእህል ምን ዳጉሳ ጤፍ ምናምን ብለን ነው። አንቺም ታውቂዋለሽ ጎጃም ከሆነ የተወለድሽው። እና አሁን ለምን ሆነ ለሰው ሆነ በቃ የከሌ ኦሮሞ ነው፣ የከሌ ምናምን ነው፣ የከሌ ትግሬ ነው። Whatever it is። ያው ምንድን ነው የስልጣን ማራዘም ያጠቀሙበት እና ይሄ የዘር ፖለቲካ የዘሩብን መርዝ ነው። ያን ነቅሎ ለመጣል ደግሞ ኢትዮጵያ ሕዝብ ደግሞ ዶክተር አብይ ደግሞ ያላሰለሰ ጥረት በማድረግ ያ እየመከነ ነው ያለው። አንድ እንድንሆን እግዚአብሔር ፈቅዶ ጦርነት አስፈላጊ ባይሆንም ግን ይቺ ጦርነት ለእኛ ትምህርት ቤት ነች። ከባድ መስዋዕትነት ተከፍሎበታል። ብዙ ጀግኖች አልቀውባታል። እና ያም ይሁን ግን እነዚህ ሰዎች መርዞች ስለሆኑ እግዚአብሔር ፈቅዶ እነዚህ ከተነቀሉ ኢትዮጵያ ገና ትቀጥላለች፣ ሀብታም እንሆናለን እና ትልቅ ራዕይ ያለው መንግስት ስለመጣ ኢትዮጵያ አንድ እንድትሆን የመጣ እንትን ስለሆነ ሌላው ለዲያስፖራ አንድ ማሳሰብ የምፈልገው ነገር አለኝ። አሁን ዶክተር አብይ 1 ሚሊዮን ዲያስፖራ እንዲመጣ ጥሪ አድርጓል። እኔ confirm ያደረኩት ምንድን ነው፣ በቀደም እንትና መጥተዋል እነ ሲሳይ መኮንን ምና ጋዜጠኞችና ይችን እንዳውም የተሸለምኩት የኢትዮጵያን አየር ኃይል የድሮዎቹ በቀደም እዚህ ንግድ ባንክ የ100,000 ዶላር ተፈቅዶልኝ ለንግድ import export ላይ ስለምሰራ ከዛ ሳንቲም ላይ 40,000 ዶላር ይዘናል፣ እኔም 10 እረዳለሁ ብዬ ለመከላከያው ትንሽ ሳንቲም ሰጥቻለሁ። እንደገና አቶ ደመቀ መኮንንም ባለፈው በተደረገው የቤት ለፈረሰባቸው እንደዚሁ 1 ሚሊየን ኑሮኝ አይደለም ግን ካለችኝ ሳንቲም at least ኢትዮጵያን ለመታደግ በመብቃቴ ደስ ሊለኝ ይገባል።
ጥሩ
ካገኘኋት ሳንቲምና እንዲህ እንዲህ አድርጎ ኢትዮጵያ እንድንሆን የተፈቀደ እግዚአብሔር የፈቀደው ስለሆነ ጥሩ ነገር እየሆነ ነው ያለው እና ኢትዮጵያ ታድጋለች ብዬ አስባለሁ።
ጥሩ። አሁን 1 ሚሊዮን ዲያስፖራም ወደ ሀገር እንዲገባ ጥሪ ተደርጓል። በኋላ ላይ እንደዚሁ እናነሳዋለን።
እሺ።
ወደ ዶክተር ወርቁ እመጣለሁኝ። እንግዲህ አሁን ላይ No More እንቅስቃሴ ከኢትዮጵያ ነው የተነሳው፣ በጦርነቱ ምክንያት ነው። ከዚህም ቀደም በህዳሴው ግድብ ጉዳይ ላይ ጣልቃ በመግባት ምዕራባውያንን ስንቃወም ነበረ። ግን በዚህ hashtag ዓለም እየተቀባበለው መጥቷል። አንድ ቪዲዮ እንመልከትና ነጥቦች እናነሳለን። መጀመሪያ
Terrorist ተብሎ ከተወሰነ ከተመደበ ጋር ተደራደር ቁጭ ብለህ የሚለውንም አጥብቀን እንቃወማለን። ምክንያቱም እስቲ ራሳቸው የሞክሩት፣ ከአይሲስ ጋር ተቀመጥና ተደራደር በለው ባይደን።
በሌሎች ሀገር ጣልቃ በመግባት አገር ማፍረስ ላይ ማቆም አለባት የሚል ነው። ሊቢያን ማንሳት ይቻላል፣ ሶሪያን ማንሳት ይቻላል፣ እነ ኢራቅንና ሌሎችንም ሀገሮች ማንሳት ይቻላል። በእሷ ጣልቃ ገብነት የተነሳ የፈረሱ ሀገሮች ናቸው እና ይሄ ደግሞ ኢትዮጵያ ውስጥ እንዲሆን ፈቃደኞች አይደለንም።
Ethiopia Lives Matter.
ነው።
No more.
Ethiopia is fighting an African war.
I stand with Ethiopia. Join the No More movement now.
Eyes on Ethiopia.
Eyes on Ethiopia. Eyes on Ethiopia.
እንግዲህ No More ቀደም ሲል እንዳነሳሁት ከኢትዮጵያ መነሻ ሆነ እንጂ ዓለም እየተቀባበለው ነው። በተለያየ መንገድ ምናልባት በዚህ ሀሳብ ተጻራሪ ሆነው ሊቆሙ ይችላሉ ብለን የምናስባቸው ግን በጣም ጨዋና ታማኝ የሆኑ ነጮችም ሳይቀር እየተቀላቀሉት ነው። ብዙ ጥቁሮች አፍሪካን ጨምሮ ሌሎች ዓለማት ላይ የሚገኙ ጥቁሮችም በዚህ ይሄ በፍጥነት እየሰፋ መምጣቱ፣ በዚህ ደረጃ መቀጣጠሉ ምንድን ነው ምክንያቱ ብለን መውሰድ እንችላለን? እንዴት እንዲህ ሊሆን ቻለ?
ሊቀጣጠል የቻለበት ምክንያት ምንድን ነው? ኢትዮጵያ ስለተናገረችን ብቻም ሳይሆን ብዙ ብዙሃን especially አፍሪካን ወንድሞቻችን በጋናም፣ በናይጄሪያም፣ በኬንያም፣ በሴኔጋልም በተለያዩ ሀገሮች ላይ የነጮችን ጫና ያውቁታል። የነጮች ጫና በተቀናጀ መልኩ ለመከላከል እንቅስቃሴዎች ባለመኖሩ ሁሉም ዝምታ መርጦ የተቀመጠ ነገር ከመሆኑ ጋር ተያይዞ ዝምታን መርጦ የተቀመጡበት ሁኔታ መሆኑ ካልሆነ በስተቀረ ያውቁታል። Already በውስጡ ላይ ያደረ ነገር ስላለ ነው ሁሉም ሀገር። ምክንያቱም ነጮች አፍሪካውያን አንገታቸውን ቀና ለማድረግ፣ አፍሪካውያንን አስተባብረው የአፍሪካን ኢኮኖሚ ሊያቀናጁ የሚችሉ መሪዎች ሲመጡ የተለያዩ ሸሮችንና ተንኮሎችን በመሸረብ ከስልጣን እያፈናቀሉ የማይሆን መሪ ለእነሱ ተላላኪ የሆነ መንግስት በመፍጠር የተካኑ ስለሆኑ ይህንን ሁሉም ሀገር ይረዳል። ግን የተቀናጀ እንቅስቃሴ ስላልነበረ ዝም ያሉት። አሁን ግን ኢትዮጵያ ስትጀምረው ዳያስፖራ ደግሞ በደንብ ሲያጋግለው አዩትና እንግዲህ ተቀላቀሉን ማለት ነው። ምክንያቱም ነጮች አሁን እንግዲህ እንደሚታወቀው በቡርኪና ፋሶ የነበሩ ቶማስ ሳንካራ የሚባሉ ዜጎቹን ከድህነት አረንቋ ለማውጣት ቡርኪና ፋሶውያን የሀገራቸው ሀብት ላይ ራሳቸውን እንዲወስኑ ለማድረግ ከፍተኛ እንቅስቃሴ ሲያደርግ ምን ተደርጎ ከስልጣን እንደተወገደ፣ እንዴት እንደተገደለ ይታወቃል። እንደዚሁም በ Democratic Republic of Congo እነ ፓትሪክ ሉሙምባ።
ጥሩ ዶክተር ወርቁ፣ አንድ ስልክ ልቀበልና እዚህ የኮንጎን ሀሳብ እናነሳዋለን። ጤና ይስጥልን። Hello፣ ጤና ይስጥልን።
እግዚአብሔር ይመስገን። እንደምን አደራችሁ?
ሰላም ነው?
ደህና፣ እግዚአብሔር ይመስገን።
አለን አለን። ማን ልበል?
አቶ አለማየሁ እባላለሁኝ ከአሶሳ።
አቶ አለማየሁ ከአሶሳ እንኳን ደህና መጡ። ሀሳቦትን ጥያቄም ካለ።
እንኳን ደህና ቆያችሁኝ። አቶ ያልኩት የ72 ዓመት የእድሜ ባለጸጋ ስለሆንኩ ነው።
እሺ፣ በጣም ደስ ይለናል።
እና እንግዶችሽንም ሄሎ፣
እሺ፣ ይቀጥሉ ይቀጥሉ።
እንግዶችሽንም በጣም አከብራለሁ። ውይይቱን ከመጀመሪያ እስከ መጨረሻ እየተከታተልኩ ነው ያለሁት እና እኔ በግል ያለኝ ሀሳብ ሌላውን ላለማሻማት በደርግ ጊዜ ህዝብ ለህዝብ የሚባል የኪነት ቡድን ተቋቁሞ በመላው ዓለም እየዞረ ስለ ኢትዮጵያ ምንነት ያስተዋውቅ እንደነበረ ትውስታ አለን። እንግዲህ ያው እናንተም ታስታውሳላችሁ ብዬ እገምታለሁ፣ ምናልባት አንቺ ልጅ ካልሆንሽ በስተቀር። እና አሁን የኔ ሀሳብ ምንድን ነው? በመላ አፍሪካ ለዚህ ጉዳይ ይመለከታቸዋል ወይም ደግሞ ብቃት አላቸው የሚባሉ ሰዎች ተመርጠው ከኪነትም ከወጣትም ከእናቶችም ከአዛውንቶች ከሁሉ ጉዳይ በአጠቃላይ ስለ አፍሪካ ምንነት ሊቆረቆሩ የሚችሉ ሰዎች ተውጣጥተው በመላው አፍሪካ እየተዘዋወሩ ለተወሰነ ጊዜ መንግስት ይህን ጉዳይ አስቦበት በመላው አፍሪካ እየተዘዋወሩ ይህን እንቅስቃሴ ቢያደርጉ የበለጠ ሊያጠናክረው ይችላል የሚል ግምት ስላለኝ ይሄንን ነገር እንዴት ታዩታላችሁ የሚለውን ሀሳብ ለማቅረብ ነው እና ከዛ ውጪ ያው ፕሮግራማችሁ ደስ የሚል ነው፣ ቀጥሉበት። አመሰግናለሁ።
አቶ አለማየሁ ከአሶሳ ስለደወሉልን፣ ሀሳብ ስለሰጡን እጅግ አድርገን እናመሰግነውታለን። መልካም ቀን ይሁንልዎት። ጥሩ ሀሳብ ነው ያነሱት። በኪነ ጥበብ ኢትዮጵያን ለማስተዋወቅ ትልቅም ለውጥ ያመጣ እንደነበረ የምናስታውሰው ነው። ሌሎች ስራዎች መስራት እንዳለብን እየጠቆሙን ነው። ጥሩ፣ እንግዲህ ኮንጎ ላይ ነበረ ቅድም ሀሳቦትን ያቋረጥኩት እነ ፓትሪስ ሉሙምባ።
አዎ፣ የሀገሪቱን በጣም በአፍሪካ ውስጥ ካሉ ሀገሮች እንደው በተለየ ሁኔታ ሀብታም ሀገር ነች።
ሀብታም 100% ማዕድን አላት ተብሎ ይታመናል።
አሁን ለምሳሌ አዎ፣ እንደውም አሁን የአፕል company ትሪሊየን ዶላሮችን በአመት ያገኛል።
እውነት ነው።
ኮባልት የሚባል ንጥረ ነገር አለ።
ማዕድን።
ያለ እነዚህ ነገሮች ይሄ smart ስልኮችን ምናምን መስራት አይቻልም።
ኤሌክትሮኒክስ በአጠቃላይ አብዛኛው ነው።
በአጠቃላይ የመኪና ኢንዱስትሪ፣ የ car industry በዛ ነው፣ ብዙ ነገሮች ከአፍሪካ በሚመጣው resource ነው የሚሰራው። ስለዚህ አፍሪካውያን በራሳቸው ሀብት ላይ ፈላጭ ቆራጭ እንዳይሆኑ ክዋሜ ንክሩማንም እንደዚሁ የጋናውን ፕሬዚደንት ምን ሸፍጥ ሰርተው በምን አይነት ሁኔታ ያደረሷቸውን ብዙ ነገሮች መጠቃቀስ ይቻላል። ይሄንን ለመከላከል አፍሪካውያን ጸሐፍት፣ አፍሪካውያን ምሁራን፣ አፍሪካውያን ፖለቲከኞች ትልቅ ተጋድሎ አድርገዋል። ሆኖም ግን ከዚህ ከ structural ከምንለው domination ልንላቀቅ አልቻልንም። የአሁኑን አፍሪካ ሀገሮች ከዚህም በበለጠ ደረጃ ሀሳቡን መግዛት ያለባቸው ለኢትዮጵያ ብለው ሳይሆን ለራሳቸውም ሲሉ ነው። ምክንያቱም አፍሪካ በ resource ሀብታም ሆና ለምንድን ነው የድህነት ምልክት ሆና በምዕራቡ ዓለም የተሳለችው? ውሃ አለን፣ ነገር ግን ቆሻሻ ውሃ እንደምንጠጣ እንግዲህ በአውሮፓ ከተሞች ውስጥ ትልልቅ ማስታወቂያ ቦርዶችን ብትመለከቺ አንድ ሕፃን ከፋብሪካ የሚወጣውን ቆሻሻ እየጠጣ የሚያሳይ ፎቶዎችን በማሳየት ነው እርዳታ ሳንቲም የሚሰበስቡት። ይሄ ሁለት ነገር ነው የሚያሳየን። አንድም ውሃ እያላቸው ንጹህ ውሃ መጠጣት የማይችሉ፣ መስራት የማይችሉ፣ resource እያላቸው መስራት የማይችሉ፣ ለዘላለም ደካማ ናቸው የሚለውን image ለመስጠት፣ ያ በዜጎቻቸው በምዕራባውያን ዜጎች ዘንድ ምንድን ነው የሚያሳድረው? ጥቁር በሚያዩበት ሰዓት ጥቁር መስራት እንደማይችል፣ ጥቁር መለወጥ እንደማይችል፣ ሁል ጊዜ resource እያለው ምንም ፈቀቅ ማድረግ የማይችል እንደሆነ የሚስሉበት ነው። ስለዚህ ከዚህ ለመላቀቅ የሚደረገው ትግል ስለሆነ ይህንን ትግል በደንብ ከተረዳነው፣ ጊዜያዊ ካላደረግነው፣ ብዙ ጊዜ አሁን ምናልባት እኛም ጋር ክፍተት አለ ብዬ ማስበው በእኛና በአፍሪካውያን ወንድሞቻችን ላይ አንድ ትልቅ ክፍተት ያለው ምንድን ነው? እንዲህ አይነት ለውጦ እንዲህ አይነት ጫናዎች ሲመጡ ጫናዎችን በደንብ አፋፍመን እንጀምርና ጊዜያዊ አድርገን እንተወዋለን።
የዘመቻ ስራ ይሆንበት።
የዘመቻ ስራ ሆኖ ይቀራል።
ትክክል
አሁን ምዕራባውያን ምንድነው No More ን ጀምረን አደገኛ ነገር መሆኑን ያውቁታል። አደገኝነቱ ምንድነው? እኛ ወደፊት ልንሄድ ፈቀቅ ሊያደርገን እንደምንችል ያውቁታል። ስለዚህ ልክ ይሄንን ሲያዩት ይሄንን ማምከኛ ብዙ step ኦችን ነው የሚሄዱት። እኛ ደግሞ በዘመቻ መልክ እንጀምረውና የተወሰነ ጊዜ አድርገነው እንተወዋለን። ስንተወው ተመሳሳይ ነገር እንዳይመጣ ለ30 ለ40 ዓመት እንዳንነሳ አድርገው ሌላ structure ሰርቶ ያመጣሉ። ስለዚህ ምንድን ነው ማድረግ ያለብን? አንዴውኑ ልክ እንደ ነብር ጭራ እንደመያዝ ማለት ነው። አንዴውኑ ጀምረነዋል። የጀመርነውን ነገር ከተመጽዋችነት ለመውጣት አፍሪካውያን ምሁራኖች፣ አፍሪካውያን የምርምር ተቋማት፣ አፍሪካውያን መሪዎች በሆደ ሰፊነት ተረባርበን በእኩል ትከሻ እንትን ለማድረግ በተደራጀ መልኩ መንቀሳቀስ መቻል አለብን። አለበለዚያ መዘዙ ብዙ ነው።
አይደለም የባሰ ጫና ሊመጣ ይችላል ማሸነፍ ካልተቻለ ይሄን
አደገኛ ጫና ሊመጣብን ይችላል ማሸነፍ ካልተቻለ። አሁን አፍሪካ ውስጥ ብዙ ጊዜ ምንድን ነው እርዳታ ስለምንሰጣችሁ የምንለውን ነገር ተቀበሉ ነው። አፍሪካ ውሃ ለም መሬት ያላት አህጉር፣ ኢትዮጵያም እንደዛው ለም መሬትና ውሃ ያላት አገር፣ ለሌላ ለኤሌክትሮኒክስ ለተለያዩ sophisticated የሆኑ መሳሪያዎች እርዳታ ብንቀበል እንደው አንድ ነገር ነው።
ውሃ
ለዳቦ እንዴት ነው እርዳታ የምንቀበለው? አሳዛኙ እኮ ነው ይሄ። ለዚህ እኮ ነው መሬት እያላቸው፣ ውሃ እያላቸው፣ ጥሩ አየር እያላቸው ለዳቦ ለምንድን ነው እርዳታ የሚጠይቁት? ውሃ እያላቸው ንጹህ ውሃ ለመጠጣት ለምንድን ነው እርዳታ የሚጠይቁት የሚሉን። ስለዚህ አፍሪካውያን መሪዎች ጋርም ችግር አለ። ለዚህ ችግር ነጮች ብቻ አይደለም ተጠያቂ። ለምንድን ነው የሚያገኙትን የአፍሪካን ሀብት አንደኛ የሚያስቀምጡት አውሮፓ ባንኮች ውስጥ ነው። ከ1920ዎቹ፣ 30ዎቹ፣ 60ዎቹ ጀምሮ እስከ ዛሬ ድረስ የአፍሪካውያን የትልልቅ አፍሪካን መሪዎች ዶላር እኮ ያለው በተለያዩ ዙሪክ ባንክ ጀምሮ እነ ስዊዝ ባንክ እስከ ኒውዮርክ ነው ያለው።
ስዊዝ ባንክ ትክክል
ይሄ ተገቢ አይደለም። በሁለተኛ ደረጃ አፍሪካን የአፍሪካ ጥሩ ኑሮ የሚኖሩ ዜጎች የማይኖሩባት ምድር አድርገው ስለሚስሉ፣ ይሄንንም ደግሞ የአፍሪካውያን ሀብታምም ሆነ የተማረም ሆነ ውጭ ላይ ለመኖር ነው የሚመኘው። ያ ምን አድርጎታል? እዚሁ ሀገር ተኩኖ የአገሪቱን ኢኮኖሚ፣ የሀገሪቱን social life የመቀየሪያውን አውድ ቀይሮታል። ስለዚህ ይሄ መቅረት አለበት። አፍሪካውያን መሪዎች ሆደ ሰፊ መሆን አለባቸው። አፍሪካውያንን ከመከፋፈል ትተው በአንድነት አስተባብረው አፍሪካውያን ከተመጽዋችነት እንዲወጡ፣ ከነጮች ፊት አንገታቸውን እንዳይደፉ፣ ቀና ብለው ቢያንስ የመጪው ትውልድ በእኛ ላይ እንዲኮራ ለማድረግ ልክ ይሄ No More ንቅናቄ የተጀመረውን ንቅናቄ ተቋማዊ ማድረግ ያስፈልጋል። መደራጀት ያስፈልጋል። አፍሪካውያን ምሁራን መደራጀት አለባቸው። አፍሪካውያን መሪዎች ተቀራርበው መነጋገር መቻል አለባቸው። ሮበርት ሙጋቤ አዲስ አበባ ላይ ያንን ሀሳብ ሲያነሱ አፍሪካውያን መሪዎች በህብረት የ50 ምናምን ሀገር መሪዎች ይሄ ነገር እንደው petition ም ሰብስበው በአንድ ድምፅ ጫና ቢያደርጉ ኖሮ ላለፉት 4-5 ዓመታት እሳቸው ከተናገሩ በኋላ ትልቅ ለውጥ ሊመጣ ይችል ነበር። አሁን ደግሞ ጊዜው አሁን ነው። የተጀመረውን No More ይዘን በንግድ ላይ ያለውን imbalance፣ በዓለም አቀፍ ተቋማት ውስጥ ያለውን ውክልና ያጣንበትን ሁኔታ የምናገኝበትን ከፍ ብሎ በህብረት መንቀሳቀስ ያስፈልጋል፣ organized በሆነ way። አለበለዚያ ግን ለሚመጣው ጫና መዘጋጀት ነው ያለብን። ካልሆነ መዘዙ ብዙ ነው የሚሆነው።
አዎ፣ ከዚህ በፊት እንደሆነ ሁሉ ማለት ነው።
ከዚህ በፊት እንደሆነ ሁሉ እኛ በአድዋም ላይ ለምሳሌ ጣሊያኖችን አሸነፍናቸው።
አዎ።
አሸንፈን ወደ ቤት ነው የገባነው። ወደ ቤት ገብተን የቤት ስራ በደንብ ባለመስራታችን 40 ዓመት ጠብቆ ተመልሶ መጥተው ወረሩን።
አዎ።
አሁንም ደግሞ ጣሊያን ወራ፣ ከዛ ደግሞ ወጥተን የአፍሪካ ነጻነት ፋና ወጊ ሆነን ስንጠብቅ የቤት ስራ ባለመስራታችን አሁንንም ተመልሰን ምንድን ነው እያደረግን ያለው? ከዚሁ ከቅኝ ገዢዎች ዳቦ እንለምናለን። ይሄ ትክክል አይደለም። ይሄንን በተቀናጀ መልኩ አሁን ዳያስፖራ ቅድም ሲያነሱ እንደነበረው መስራት ያለበትን ስራ ሰርቷል ብዬ አላምንም እኔ። ለምንድን ነው እንደዚህ የሆነበት ምክንያት? አሁን ኢትዮጵያን ለጉብኝት 1 ሚሊዮን ዳያስፖራ ኢትዮጵያ እንዲጎበኝ የተመቻቸው ሁኔታ አለ።
ጥሪ ቀርቧል።
ጥሪ ቀርቧል። በጉብኝት ጉብኝት ማድረግ አንድ ነገር ነው፣ በጣም መልካም ነገር ነው። ሆኖም ግን እኔ የማስበው የኢትዮጵያውያን homecoming የሚባል ነገር ቢኖር ጥሩ ነው ብዬ አስባለሁ። ያ ምን ማለት ነው? በ labor force ላይ ያለው እዛ ሆኖ በ foreign currency በመላክ ድጎማ ሊያደርግ ይችላል። በተለያዩ ተቋማት ውስጥ ሳይንቲስቶች፣ ምሁራን፣ የዩኒቨርሲቲ ፕሮፌሰሮች፣ እነዚህ ግለሰቦች፣ ሐኪሞች ሀገር ቤት በቋሚነት ተመልሰው ይችን ሀገር ማገልገል መቻል አለባቸው።
ሐኪሞች መጥተው
ይህንን ደግሞ እንዲያደርጉ የኢትዮጵያ መንግስት መዋቅር መዘርጋት መቻል አለበት። እነዚህ ዳያስፖራዎች፣ እነዚህ ሳይንቲስቶች፣ እነዚህ ሐኪሞች፣ እነዚህ ምሁራን በሀገሪቱ ደረጃ በሁሉም ከተሞች ውስጥ ሊያለሙ የሚፈልጉትን ነገር በነፃነት በነፃ ተቋማት ውስጥ ሲያገለግሉ ከዛ ተስተካካይ የሆነ ንጹህ ቤት፣ የሚነዷቸውን መኪና ሊሆን ይችላል፣ የተለያዩ facility ዎችን በማሟላት ተቋማትን እንዲቀይሩ የተመቻቸ አውድ መፍጠር መቻል ያስፈልጋል። በፊት ቅድም ስጠቀስ እንደነበረው በፊት ሲደረግ የነበረው ምንድን ነው? እዚሁ ለመከፋፈል ዳያስፖራ ሲመጣ ሀብትም ይዞ ሲመጣ እውቀትም ይዞ ሲመጣ ተማሮ ከዚህ እንዲመለስ የተደረጉ ነገሮች ነበሩ። ይሄ ቀርቶ የኢትዮጵያን homecoming የሚባል ጃፓን የሚኖረውም፣ ቻይና የሚኖረውም፣ አሜሪካ የሚኖረውም፣ እንግሊዝ የሚኖረውም ወደ ኢትዮጵያ ተመልሶ ተቋማትን የመለወጥ ስራ መሰራት መቻል አለባቸው። ይሄን እንዲሰራ ደግሞ መንግስት ፓኬጅ ማዘጋጀት መቻል አለበት። በቋሚነት ይሄን ነገር በ expertise ኣቸው እንዲያገለግሉ ማለት ነው። ያ ካልሆነ ዲያስፖራው እዛ ሆኖ ጉብኝት አድርጎ ይመለሳል። ይችን ሀገር ማን ነው የሚለውጣት? አሁን ተቋማት እኮ ኢትዮጵያ ውስጥ ከፍተኛ የሆነ መንገራገጭ ነው ያለው። ለምንድን ነው ያ የሆነው? በቂ sophisticated የሆነ ክህሎትን የያዙ ሰዎች የሉንም። ምዕራባውያንም እኮ ራሳቸውን እኮ የለወጡት ቻይና፣ ህንድ፣ አፍሪካ ያኔ በስልጣኔ ዘመን ይሄ የ scientific revolution ባለፉት 500 ዓመታት ከማድረጋቸው በፊት ብዙ ሀገሮችን ጎብኝተው ብዙ ሀገሮች ላይ ሰርተው ከዛ በኋላ ያለውን እውቀት ወደ ሀገራቸው መልሰው ነው የሰሩት። ቻይናውያንም ሀገራቸውን ያሳደጉት በዛ ነው። እኛም ይሄ ዳያስፖራ ውጭ ሀገር ተቀምጦ ሃርቫርድ የሚያስተምር፣ ኮርኔል የሚያስተምር፣ ሌላም ትልልቅ ተቋማት ውስጥ የሚሰሩ ሰዎች እዛው ተቀምጠው በሚያገኙት ገንዘብ ወደ ቤተሰብ $1,000 በየወሩ የሚልኩት ነገር ትንሽ እገዛ ያደርግልን ይሆናል። በዘላቂነት ግን ኢትዮጵያውያንን ሕይወት አይቀይርም። የሚቀይረው በዘላቂነት እንዲህ organized በሆነ way ሀገር ቤት መጥቶ መንግስትም ለነሱ facility አመቻችቶላቸው በቅንጅት ተቋማትን የግንባታ ስራ መስራት ላይ ሲሳተፉ ነው ብዬ አምናለሁ።
ጥሩ ጥሩ። ዶክተር ወርቆ፣ ወደ ዶክተር አይሸሹ እመጣለሁኝ። እንግዲህ ዲያስፖራው ተደጋጋሚ ቀንም ማታም ያላሰለሰ ጥረት በማድረግ ሰልፎች ሲያካሄድ በብርድ በፀሐይ እንደዚህ እያየን እየተመለከትን ያለ ነው። እኛም በደንብ feel እያደረግን ያለ ነው እና ከውጭ ወይም ደግሞ ምዕራባውያን ከምንላቸው ከሚኖሩባቸው ሀገራት ከመንግስት ከእንደዚህ ከፖለቲካ say ካላቸው ከኃላፊዎች የተሰጠ ምላሽ፣ ምክንያቱም እነሱ number matters ይላሉ አይደለ? የተሰጠ ምላሽ አለ፣ ያዩት የታዘቡት ነገር አለ። ከዛ በፊት ግን አንድ ስልክ ልቀበል። Hello ጤና ይስጥልኝ። Hello ጤና ይስጥልኝ።
ጤና ይስጥልን።
ማን ልበል?
ወታደር ዘነበ ወርቁ እባላለሁ ከወለጋ።
ማን አሉኝ?
ዘነበ ወርቁ ከወለጋ።
እሺ፣ አቶ ዘነበ ወርቁ ከወለጋ እንኳን ደህና መጡ፣ እንኳን ደወሉልን። ሀሳቦትን እስቲ አንሱ።
እሺ፣ ሀሳቤ በቅድሚያ እንግዶቼን አመሰግናለሁ።
እሺ፣ እናመሰግናለን።
አንቺንም ጋዜጠኛዋን ቅርቦትሽና እንትን ጥሩ መልካም ነገር ነው። ከዛ No More በሚለው ጉዳይ ላይ ኢትዮጵያ አሸንፋለች። ከድሮ ጀምሮ ከኃይለ ሥላሴ በመንጌ ጊዜ በነበረው ዘመን ብለዋል። ተቀባይነትና ሰሚ ስላጡ አሁን ባለው ሁኔታ የኢትዮጵያ እንቅስቃሴ ዶክተር አብይ እድለኛም ነው፣ ተከታዮችም ስላሉት ኢትዮጵያ አሸንፋለች። በስነ ልቦና የኢትዮጵያ ሕዝብ መውደቅ የለበትም። በስነ ልቦና መሸራተት የለበትም። ለአንዴና ለመጨረሻ ያለውን ትግል ወደፊት ገፍተንበት በፍጻሜ እንድናደርሰው ነው። ፈጣሪም ከጎናችን ያለው እና ፈጣሪ ይረዳናል። የሰጣችሁን ሀሳብ በጣም እናመሰግናለን ለማለት ነው እናቱ።
እኛም በጣም አድርገን እናመሰግነውታለን። መልካም ጊዜ ይሁንልዎት። ጥሩ። አሁንም ገንቢ ሀሳቦች ናቸው። ሰዎች በዚህ በ No More እንቅስቃሴ ላይ ያለንን አትኩሮት በደንብ ማቀጠል እንዳለብን ነው እያነሱ ያሉት። ቀደም ሲል አንስቼ ነበረ የተለያዩ ሰልፎች በአሜሪካን፣ በተለያዩ በአውሮፓ ሀገራት፣ እንደዚሁም በአረብ ሀገራትም በተለያዩ አፍሪካ ሀገራትም ሆነዋል። ብቻ የእነሱን እንተውና ምዕራባውያን ላይ ይሄ ሁሉ ሰው ወጥቶ ይሄ ሁሉ ቁጥር በዚህ ግዝፈት እየታየ ምላሹ አሁን ጫናውን የመቀነስ ሁኔታ፣ ነገሮችን የማለሳለስ ሁኔታ እንዳለ እንረዳለን፣ እናውቃለን። ግን በጣም በፍጥነት መመለስ የነበረበት ትክክለኛ መልስ ነበረ ብዬ እኔ አምናለሁ። እና ከዚህ አንጻር የእነሱ ዝም ማለት ከምን የመጣ ነው ወይስ ምንድን ነው የሚሉት? ምንድን ነው የሚታዘቡት ነገር?
የታዘብኩት ነገር በጣም የሚገርም ነው። ጥሩ ጥያቄ ነው ወይንዬ። እና መጀመሪያ እነሱ 20 ምናምን ዓመት ትግራይን ሲጠብቅ የነበረውን ሰራዊት በጥቅምት 24 ላይ ሲወጉት በሌሊት ምንድን ነበር ዓላማቸው? ኢትዮጵያ ትሸነፋለች፣ ተመልሰው ስልጣን ይዛሉ የሚል እምነት ነበረው ይመስለኛል። የተሳሳተ አካሄድ ነበራቸው ምዕራባውያን። ምክንያቱም በስር የሰገሰጉት ባንዳዎች ብዙ ስለነበር ማለት ነው። እነሱን ፋይናንስ ያደርጉ ስለነበር ኢትዮጵያን ፈርሳ ማየት ይፈልጉ ስለነበር ነው። ግን ያ ግን ከሽፏል፣ አልተቻለም። በኢትዮጵያ አንድነት እንደገና ጠንክረን ስንበረታ፣ ትናንት በጣም የታዘብኩት ነገር አሜሪካን በኢትዮጵያ ዜና መሰለኝ የተዘገበውና አሜሪካ በምዕራብ ወይም በትግራይ ክልል የተደረገውን እንትን ውድመት በትኩረት ትመለከታለች የሚል እንትን ስሰማ እኔ አፈርኩባቸው በእነሱ አባባል ማለት ነው። እንጂ ዜጎች ሁሉ ይውጡ ከአዲስ አበባ እዚህ 20 ኪሎ ሜትር ምናምን ሰንዳፋ ደርሷል እያሉ ሽብር ሲነዙብን ነበር። እና እኛ ተጠናክረን ሰፈራችን በመጠበቅ ከፍተኛ ብቃት ያለው ሰራዊትና መከላከያ፣ ጀግና ኢትዮጵያ ሚሊሻ ያላት ሀገር መሆኗን ያወቁ አልመሰለኝም የእኛን ጀግንነት። እና ኢትዮጵያ ተንዳ እንደ ሌሎች የአረብ ሀገሮች እንደ ሶሪያ ምናምን ሆነው አውድመውን ማየት ነበር። ግን ያ ነገር fail ሲያደርግ ወደኛ ተመልሰው ጭራሽ ትናንትና ያን ስሰማ በጣም ሳኩኝ እኔ ራሴ ገርሞኝ ማለት ነው። እና ይጠብቁት የነበረው እንዳልጠበቀ ሲሆንባቸው ነገሩ ምንድነው ወደኛ መምጣት አላለ በኃይል ተጠግተው ደግሞ ትናንትና የእነሱ ሲረዱ የነበረ ሬዲዮና ለነጌታቸው አሰፋ መገናኛ እንትን በሳተላይት እየጠለፉ እኛን ሲያዋጉ የነበረው ምዕራባውያን ተመልሰው ትናንትና በትዝብት አላለም የማየው ዜና ነበር የተመለከትና በጣም በአግራሞት ነበር ሰማ የነበረውና ዞሮ ዞሮ እውነትና ንጋት እያደረ ነው ይባል ዘንድ አሁን ዞሮ ዞሮ ወደ እውነተኛው ወደ ማሸነፉ ስንመጣ እነሱም ወደኛ የመምጣት ነገር እያየሁባቸው በመምጣቴ በጣም በትዝብት ነው ያየሁትና ይህን ለማለት ነው። ቅድም የጠቀሳቸው በተለይ በዲያስፖራው ዶክተር ወርቁ ጥሩ እንትን አምጥቷል።
ምንድነው ይደረግ የነበረው? የተማረውን ህብረተሰብ በማሸማቀቅ ወደ ተመልሶ እንዲሄድ። እኔ ከተሸማቀቁ ሰዎች ቢያንስ ከ10 ጊዜ በላይ ታስሬያለሁ ኢትዮጵያ ውስጥ። እና የተማረው ሰው ሀገር ውስጥ መጥቶ እንዲያገለግል፣ ህብረተሰቡ እውቀት ያለው በእውቀቱ፣ ሀብት ያለው በሀብቱ፣ በቃ እሹ የተከሉ እሾህ በየቦታው ባንክ ብትሄጂ የነሱ ነው ምናምን ሁሉ ነገር የነሱ ነው። እኔ አሁን import export ካወጥቼ አንድ አመት ሆኖኛል ለመስራት። እንደው ጎን ለጎን አለ በሙያም እያገለገሉ አሁን የካቲት እንደ free እንትን እሰጣለሁ። ጥቁር አንበሳም ያው ሲከለክሉኝ አሁን የካቲት እንደገና እዛ ሜትሮፖሊታን ዩኒቨርሲቲ የ radiology እንትን አላቸውና እዛም ለማስተማር እየሞከርኩ ነው። ያው ምልሽ ቅድም እውቀት ያለው በእውቀቱ ሀገሪቱ ነው። አሁን ቦትስዋናን ብትወስጂ በጣም ተራ ነች። ባንኮክ ተራ ነገር። አሁን ባለስልጣናት በሙሉ የኢህአዴግ አባላትም በሆነ እኔ cholecystitis የሐሞት ጠጠር እኔ ሰሞኑን ኦፕሬሽን ተሰርቶልኛል perianal abscess እና I'm proud of የካቲት 12 Medical College እዛ ነው የሰሩልኝ እና በሀገሬ በእኔ ተማሪዎች ነው የሰራልኝ እና ደስ ይላል። ኦፕሬሽኑ በጣም major ቢሆንም ግን ለእኔ በጣም ደስታ ተሰምቶኝ ነው በልጆች የታክሜ የወጣሁት። ዛሬ ሳምንት ነው ኦፕሬሽን ኮንኩት እና እንዲህ አይነት የተማረ ሰው እኮ ኢትዮጵያ አላት እኮ አይደለም። እኔም በአቅሜ እኮ የ10 15 አለ ነጭ አለቃ ነኝ አሜሪካ ነገር ግን እዚህ እንዳንመጣ ግን አጥር ታጥሯል። ወያኔ የሰራው ስራ ምንድን ነው? ዘበኛ ምን whatever it is we become ድርጅት ወይም member of እንትን ከሆነ ጠቅላይ ሚኒስትር መሆን ይችላል። በቃ that's it የሰሩት ስራ ነው። እንግዲህ እነሱ ከደደቢት መጡ። ለአደደው ኢትዮጵያ 27 ዓመት የገዙ መሪዎች ቢሆኑ በኢትዮጵያ አይደለም በአፍሪካ በዓለም ደንቆሮች ናቸው እነዚህ ሰዎች ማለት ነው። ይህ መሪ አይደለም እንኳንስ ሀገር ሊያፈርሱ ድንኳን የእድር ድንኳን ማፍረስ አይችሉም እነዚህ ደደቦች። እና ግን ጫካ ገብቶ አንገታቸው የተቀላ የወደቁበት ሁኔታ ነው ያለው። Brain የላቸውም። በቃ የድንቁርናቸው ብዛት extreme እኔ መግለጽ ይቸግረኛል። አንደኛ የሚሰሩት evil የሆነ እንትን ነው የሚሰሩት። አንቺ እንዴት ነው ገዳማት ሄደሽ መናኩስትን መድፈር በራሱ በጣም ወራዳ የሆነ ሊጥ የሚሸከም ውሻ ነው። ሊጥ ለወገቡ ሊጥ ዞር ዞር ያለ ውሻ ለወገቡ ምንድነው ፍልጥ ለሆዱ ሊጥ ነው የሚባሉ ሊጥ የሚሸከሙ ደደቦች ናቸው እነዚህ። እኔ ጀግናም አይደሉም for that matter። እና እነዚህ ወራዶች ናቸው እንግዲህ 27 ዓመት ኢትዮጵያን ያስተዳድሩ የነበሩች። I'm glad እኔ እንኳን 18 ዓመት አልመሩኝም። እና እንዲህ አይነት ወራዶች ስለሆኑ አምርጫለሁ።
አምልጬ ነበር ነው የሚሉት።
ምክንያቱም እነ በላይ ዘለቀ ስንት 48,000 ጦር መርተው ከጣሊያን ወረራ ያዳኗትን ሀገር እነዚህ ደደቦች መምራት አዝናለሁ። እና ያን ይመስላል።
ጥሩ ዶክተር፣ ሌሎች ነጥቦች ተመልሼ አነሳለሁ።
ወይንዬ እሺ።
ወደ ዶክተር ወርቁ ደግሞ እመጣለሁኝ። እንግዲህ አሁን ይሄ የ No More እንቅስቃሴ በተለይ በአፍሪካውያን ዘንድ ተቀባይነቱ እየጨመረ እንደዚሁም ሙቀቱም እየጨመረ በመምጣቱ እንግዲህ አንዳንድ ጥያቄዎች በጣም ሊያስቁም ይችላሉ። ለምሳሌ ፈረንሳይ ቅኝ ትገዛቸው የነበሩ ሀገራት አሁንም ድረስ ግብር ታስከፍላቸዋለች፣ አፍሪካ ሆነው ማለት ነው። እና በጣም ድንጋጤና ፍርሃት የፈጠረባቸው ሁኔታ እንዳለ ግን እያንዳንዱን ነገር የመግለጽ ወይም ደግሞ ይሄን ተጽዕኖውን እንትን የማለት ፍላጎት የላቸውም፣ ለማስተባበልም ወይ አይ እንደዚህ እንስማማ እንደራደርም የሚል፣ ምክንያቱም ንቅናቄው ያንን ነገር ሊያመጣ ይገባ ነበረ። በዛ ደረጃም እነሱም ሊወስዱት አልወሰዱትም ብዬ አላምንም። ግን ቅድም እንዳሉት እርስዎ እያደቡ ነገ የሆነ ስትራቴጂ እየቀየሱ ነው ብዬ ነው ማምነው። እና ከዚህ ጋር ተያይዞ እንግዲህ ከፍተኛ ነገር እንዳለ ግን የእነሱ ምላሽ በጣም ጸጥ ያለ ነው። ምንድን ነው ብለው የሚያስቡት?
I think በጸጥታ ውስጥ ምንድን ነው ይህንን ንቅናቄ የተቀበሉ ይመስለኛል። የተቀበሉት በምንድን ነው? ከፍተኛ powerful እንደሆነ ኃይል ያለው ነገር መሆኑን ተረድተውታል። በአግራሞት የፈጠረብኝ በአውሮፓ ከተሞች ምንድነው Me Too movement የሚባሉ በሴቶች የሚመሩ ንቅናቄዎች አሉ። ትንንሽ ሰልፎች 15 ሰዎች 20 ሴቶች ሰልፍ ሲወጡ እነዚህ ትልልቅ የዜና አውታሮች የሚባሉት ይዘግባሉ።
አዎ።
በከፍተኛ ቁጥር በ hundreds of thousands ቁጥር በዋሽንግተን ላይ፣ ፈረንሳይ፣ ጀርመን፣ ጣሊያን በየአውሮፓ ሀገሮች ላይ እየተደረጉ ያሉ ሰልፎችን እየተዘገበ አይደለም።
አዎ
ያ ምንድን ነው የሚያሳየው? የራሳቸው ሚዲያዎቻቸው ለሌላ አገሮች ዘመቻ ቢከፍቱም በሀገር ጥቅም ጉዳይ ላይ ግን ምን አይነት አስተሳሰብ ነው ያላቸው? አንድነት ነው ያላቸው።
ተናበው ነው የሚሰሩት።
ተናበው ነው የሚሰሩት። ስለዚህ በዚህ ጸጥታ ውስጥ እኔ ዝምታ ውስጥ የምረዳው ምንድን ነው ይሄ ነገር ዳግም አፍሪካውያንን ከዚህ ከ structural domination ነፃ እንደሚያወጣ እየጠበቁ ነው ማለት ነው። So ይሄ ነገር እኔ በመልካም ጎኑ ነው ማየው። የግድ ብዙ ጊዜ እነሱ በነገራችን ላይ አግዝፈው የሚያጮሁት ለእኛ ሊጠቅም የማይችል ነገር ሲሆን ነው፣ ለራሳቸው ጥቅም ሲሆን ነው እንጂ እኛ ነን በነገራችን ላይ ስለነሱ በጣም መልካም መልካም ነገሮችን የምናወራው።
ለራሳቸው ጥቅም የሚሆነውን ብቻ።
እኔ በትምህርት አጋጣሚ አውሮፓ ለረጅም ዓመታት ቆይቻለሁ። በቆየሁባቸው ዓመታት እኛ ወደ አውሮፓ ስንሄድ ትልቅ ህንፃም ከሆነ መዝናኛ ቦታ ላይ የተለያዩ ነገር ላይ ተደግፈን ነው ፎቶ ተነስተን እዚህ የምናመጣው። እነሱ ደግሞ ወደዚህ ሲመጡ ለሀገር ለዜጎቻቸው እንኳን ሲያሳዩ ይሄ ያለ የተጎሳቆለ ሰው ፎቶ አይደለም፣ ይሄ በስልጣኔ ኋላ ቀር ነው ብሎ የሚያስቧቸውን ነገሮች ሰብስቦ ነው የሚሄዱት። እሱን ማንሳቱም ችግር የለውም። ግን እዚህ መልካም ነገሮችን ከዚህ ወስደው ለዜጎቻቸው ኢትዮጵያ እኮ እንደዚህ ናት፣ ጋና እኮ እንደዚህ አይነት ገጸ በረከት አላት፣ ናይጄሪያ እኮ እንደዚህ ናት ብሎ አያሳዩም። ያለ ምንድን ነው? ለልጆቻቸው ከልጅነት ጀምሮ ለአፍሪካውያን መልካም እይታ እንዳይኖር በማድረግ ነው የሚያሳድጉት። Diplomatically ይደልላሉ በቃላት ደረጃ፣ በተግባር ግን መልካም ገጽታችንን ማሳየት አይፈልጉም። አሁን ለምሳሌ አንድ ጊዜ ያጋጠመኝ ነገር አለ። ሀገሩን መጥቀስ አልፈልግም።
እሺ።
ቱሪስት tour guide እየመራን እያለ አንድ ሙዚየም እየጎበኘው ነበርና ከተለያዩ ሀገር ዜጎች አሉ እና tour guide ኡ ሁላችንም roughly ከየት ነው የመጣችሁ ምናምን ሲጠይቀን እኔ ከኢትዮጵያ፣ ከጋና፣ አንዱ ከቻይና ምናምን ብሎ ሲያወራ ኢትዮጵያን አላቃትም አለኝ። እንዴት አታውቃትም ምናምን ስለው ጎብኝቻት አላቅም አለና በኋላ ላይ ግን ጉብኝቱን ጨርሰን ለምሳ ስንቀመጥ፣ ምሳ table ላይ ስንቀመጥ እንደ አጋጣሚ tour guide ኡ አጠገቤ ላይ ተቀምጦ ነበርና ስለ ምግብ ጉዳይ አነሳ። እንዴት ነው ኢትዮጵያውያን ከዛ ረሃብ ወጥተዋል ወይ አለኝ። ቅድም እኮ አላውቅም ብለህ ነበር አልኩት። አይ የረሃቡን ጉዳይንማ አውቀዋለሁ አለኝ። You see፣ ኢትዮጵያ እንግዲህ መቼም እሳቸው አሜሪካን ሀገር ኖሮ አይተዋል። 8 ወር የፀሐይ ብርሃን ሳያዩ በበረዶ ከፍተኛ የሆነ ችግር ነው የሚኖሩት። ኢትዮጵያ ቢያንስ 13 ወር የፀሐይ ብርሃን ያላት፣ ገጸ በረከቷ ብዙ የሆነ፣ አየሯ በጣም ጥሩ፣ ህዝቦቿ ሀገር ሀገር በአፍሪካ ቅኝ ግዛት ያልተገዛች ታሪክ ያለን ሀገር መሆኑንም ያውቃሉ። ነገር ግን ይሄንን ለዜጎቻቸውም አይናገሩም። እኔን ለማሸማቀቅ ነው እንደዚህ ያለኝ።
እውቅና መስጠት አይፈልጉም።
አይፈልጉም።
ትክክል።
እኛ ደግሞ ስለነሱ ፈረንጅ ያለውን ነገር ሁሉ እኮ እኛ እውነት ነው ብለን ነው የምንቀበለው።
በትክክል።
ስለ ኢትዮጵያ ለምሳሌ ታሪክ ጽፏል የሚባሉ ፈረንጆች ኢትዮጵያን እኮ በጉብኝት መልክ የመጡ ናቸው። 3 ሳምንት ይመጣና ስለ አፍሪካ ጉዳይ ተንታኝ ይሆናል። አይደለም? እኔ ጀርመን ሀገር ወይም ፈረንሳይ ሀገር፣ አሜሪካን ሀገር 20 ዓመት ቆይቼ ስለ ፈረንሳይ ስለ ጀርመን ተንታኝ ላልሆን እችላለሁ። ሳምንት ቆይተው ቆይተው ስለ አፍሪካ ለምሳሌ አሁን አፍሪካውያንን ኢትዮጵያውያንን especially በታሪክ የሚያጨቃጭቁን ጽሁፎችን ሁሉ የጻፉ ሰዎች እኮ ወይ በማስተማር 2 ዓመት ቆይተው ከተማሪዎች data በሰበሰቡት የጻፏቸው ጽሁፎች ናቸው እንደ ትክክለኛ ነገር እየቆጠርን እነሱን እንደ ዋቢ አድርገን እየተጠቀምናቸው ችግር እየፈጠርን ያለ ነው፣ እየተፈጠረ ያለው ማለት ነው።
እንደ reference ይጠቀሙባቸው። ደዋቢ
ስለዚህ ፈረንጆቹ አሁን ምዕራባውያን ለዚህ ዝምታ ውስጥ ምንድን ነው የምንረዳው ብለሽ ስለጠየቅሽን ጥያቄ የምንረዳው ነገሩን ተቀብለውታል፣ አደገኛ መሆኑን ነገሩ መሆኑንም ተረድተውታል። ለዚህም ፈጣን የሆነ ወይም systematic የሆነ ምላሽ ይሰጣሉ የሚል እምነት አለኝ። ነገር ግን ይህንን ምላሽ ለመቋቋም እኛ ዝግጅት ማድረግ አለብን ነው። Already ጀምረነዋል። ስለጀመርነው የተጀመረውን ነገር ወደኋላ ሳንል ወደፊት መውሰድ አለብን። አሁን ለምሳሌ የጥቁሮች እንቅስቃሴ በአሜሪካን ሀገር በአድዋ ድል ማግስት ላይ የተፈጠረው በነ ማርቲን ሉተር ኪንግ፣ በነ ማልኮም ኤክስ፣ በነ ጋርቬይ፣ በነ ደብሊው ኢ ዲቧ የተደረጉ እንቅስቃሴዎች በኋላ ላይ ለምንድን ነው ጥቁሮችን አሜሪካን ሀገር ላይ ፍጹም ነፃነትን ያላጎናጸፋቸው?
ሮዛ
አሁን በቅርቡ እነ ጆርጅ ፍሎይድ እንደዚህ እንዲታፈኑ systematic ከሆነ ዛሬም አሜሪካን ሀገር ላይ እኔ ኒውዮርክ ከተማ ላይ እንደ ጉብኝት ምንድን ነው ለ research ሄጄ ዛሬም ድረስ አንዳንድ ጥቁሮች በባዶ እግር የሚሄዱ አሉ። በዛ በበረዶ ኢትዮጵያ ውስጥ በባዶ እግር ቢኬድ ችግር የለም። ከ10 ሚሊዮን ያልተናነሱ አሜሪካውያን ከዛ ውስጥ አብዛኛው ጥቁር ነው። Council care በሚባል በየቀኑ ዳቦና ሻይ በሚሰጡት ድጎማ ነው የሚኖረው።
እስር ቤቶቻቸው 90% ጥቁር
እስር ቤቶቻቸው በጥቁር የተሞላ ነው። ቴክሳስ ላይ እኔ ያየሁት ነገር በጣም አልቅሻለሁ። እውነቱን ለመናገር ወጣቶች ተሰብስበው ጥቁር ወጣቶች ትምህርት አልተማሩም። በየቦታ የተጎሳቆለውን ህይወት ውስጥ ነው የሚኖሩት። Drug እየወሰዱ ነው የሚኖሩት። Systematically ይሄን ስላደረጉ ነው። ይሄ ለምንድን ነው የሆነው? የሆነ እንደሆነ እነ ማርቲን ሉተር የጀመሩት፣ እነ ማልኮም ኤክስ የጀመሩት፣ እነ ማርከስ ጋርቬይ የጀመሩት፣ እነ ደብሊው ኢ ዲቧ ያደረጓቸው የነጻነት ትግል እንቅስቃሴ ምላሽ ወደፊት ሊሰጥ በሚችል ደረጃ የእነሱን በሚያስቀጥል ደረጃ እንቅስቃሴ ስላላደረጉ ነው ጥቁሮች። ስለዚህ እኛም ምንድን ነው፣ አንድ ጊዜ ትጀምሪና መዘዝ ነው የሚያመጣው። ለዚህ ምንድን ነው የሚያስፈልገው? ዝግጅት ያስፈልጋል። ዝግጅት አድርገው ቢሆን ኖሮ ጥቁሮች በዚህ ደረጃ ዛሬም ድረስ ለ exploitation፣
ባርነት፣
ለባርነት፣ ለብዝበዛ፣ ሁል ጊዜ ለተመጽዋችነት አይሆኑም ነበረ። እኛም በአድዋ ማግስት የጀመርነውን ጥቁሮች ከ colonization ነፃ ከወጣን በኋላ የቤት ስራ አልሰራንም።
ጥሩ። እዚች ጋር ዶክተር ወርቆ አንድ ስልክ ልቀበል። Hello፣ ጤና ይስጥልኝ።
አብሮ ይስጥልን። እንደምን አረፈዳችሁ ወይኒቱ።
ደህና ነን። ሰላም አልበል።
መምህር እንዳልክ ጌትነት ከሰሜን ጎንደር። ያው በቅድሚያ ለጣቢያውም ለእንግዶቼም ለአንቺም አክብሮቴ ላቅ ያለ ነውና እንደሚታወቀው ወይኒቱ ለኢትዮጵያን ሁሉ ይህ ዘመን ታሪክ የምንሰራበት ጊዜ ነው።
እሺ መምህር።
በእርግጥ ደማቅ ታሪክ ያውም የአሸናፊነት ታሪክም እየተጻፈ ነው። ታዲያ ከነዚህ የታሪክ አጋፋሪዎችና መሪዎች ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የዲያስፖራ አባላት እንዲሁም የኢትዮጵያ ወዳጆች ዋነኞቹ ናቸው ባይ ነኝ። የኢትዮጵያ ዕጣ ፈንታ የሚወስን ምንም አይነት ምድራዊ ኃይል የለም። የኢትዮጵያን ዕጣ ፈንታ የሚወስን አልፋና ኦሜጋ ከፈጣሪ አስቀጥል የኢትዮጵያ ሕዝብና ሕዝብ ብቻ ነው ብለው ምዕራባውያንን በተለይ አፍሪካን በብርድና በፀሐይ ጊዜና ገንዘባቸውን እውቀትና ሙያቸውን መስዋዕት በማድረግ እውነቱን ለዓለም ማህበረሰብ በማሳወቅ ጫናና በደሉ ይብቃ በሚል አያላኑን በሚዲያዎች ተዋግተዋል። በገንዘባቸው lobbyist ቀጥረው የጫና ሕግ እንዳይወጣ አድርገዋል። እንደነ ኬረን ባስን የመሳሰሉት በሳይበር ዲፕሎማሲም የኢትዮጵያን አንድነት አጉልተዋል። ገንዘብ በማሰባሰብም ህጋዊ መንገድ በመላክ ሀገራቸውን በኢኮኖሚ ማገዝና መርዳት ችለዋል። ከዛም አልፎ የተደላደለ ኑሯቸውን ሁሉ ትተው ከህዝባቸው ጋር የቅርብ ደጀንነቱ ነው ወደ ጦር ግንባር ዘምተዋል። ከጠላት ጋርም አንገት ለአንገት ተናንቀዋል። በአጠቃላይ በዚህ ክፉ ጊዜ ከኢትዮጵያና ከኢትዮጵያኖች ጎን በተግባር መቆማቸው እያረጋገጡ ነው እና ሀገራቸውም ለዚህ ተግባር ምስጋና እየቸረቻቸው ነው። እንደው እንግዲህ መጠየቅ የምፈልገው በእርግጥ ነካክተውታል። እንደው ዘመቻው በአይን የሚታይ በእጅ የሚዳሰስ ውጤት እያመጣ ስለሆነ ይሄ No More ተጠናክሮ ከማስቀጠል አንጻር፣ ከማስኬድ አንጻር እንደው ጉዳዩም ዓለም አቀፍም እየሆነ ነው እና ከመንግስታችንና ከህዝባችን እንደው ምን መደረግ አለበት? በተለይ ችግሩን ደግሞ ቀድሞ ከመከላከል አንጻር እንደሚታወቀው የአሜሪካኖችን ህግ ሳይወዱ በግድ ይሄን ወራሪ ኃይል ራሱ እንዲተቹም አድርገዋል። ያው የግድ ነው እንግዲህ። ሌላውም ደግሞ አሁን ሐሰተኛ መረጃዎችን በማውጣት ኢትዮጵያን ለመወንጀልም እየጣሩ ነው። እነሱ አርፈው አይቀመጡም ባይ ነኝ እና እንደው ችግሩንም ይሄ አንድነቱ ተጠናክሮ ቀድሞ ከመከላከል አንጻር ምን መሰራት አለበት? የመጨረሻም አድርገው ፓን አፍሪካኒዝም ቀድሞም የአድዋ ነው መንስኤው እና ኢትዮጵያኒዝም ዳግም ልክ እንደ አድዋ በኢትዮጵያ ምድር ላይ ተነስቷል ብዬ አስባለሁ እና የቀድሞ የፓን አፍሪካኒዝም ለዘመናት አፍሪካኖች በአብሮነት መቆም እንዳንችል በተሰራብን በተለይ የቅኝ ግዛት ስነ ልቦና ተሰልቦብን ለዘመናት ቆይተናል። ይሄ ፓን አፍሪካኒዝም ውጤት ሳያፈራ ማለት ነው። አሁን ውጤት እንዲያመጣ መላ አፍሪካውያን ከኢትዮጵያ ጎን እንዲቆሙ ምን መደረግ አለበት? ምን እስከ ማን ይጠበቃል የሚለውን ለመጠየቅ ነው። ክብረት ይስጥልኝ። ወይኒቱ እስከ መጨረሻው ከእናንተ ጋር ነኝ።
በጣም አድርገን እናመሰግናለን መምህር እንዳልክ። መልካም ቀን ይሁንልዎት። ጥሩ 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 ነጥቦች አነሱ መምህር እንዳልክ። ቀደም ሲልም ዶክተር እያነሱልን ነበረ። በተለይ በጥቁሮች ላይ እንቅስቃሴዎቹ ቀጣይነት እንዳይኖራቸው፣ የዘመቻ እንዳይሆኑ እና በ strategic እና በእቅድ ተመርተው ትልቅ ውጤት እንዳያመጡ፣ ጥቁር አሁንም ቦታውን እንዳያገኝ የሚደረጉ ሴራዎች ከፍተኛ እንደሆኑ እያነሱልኝ ነበረ። በአሜሪካን ሀገር እርሶም፣ እኔ አልሄድኩም፣ በእርግጥ ግን በጣም በደንብ መረጃዎችን በተለይ ከጥቁሮች ጋር ያለውን ነገር እከታተላለሁኝና በተለያዩ ቦታዎች በተለይ ጥቁሮች በሚኖሩባቸው ቦታዎች ትምህርት የማይማሩ ጥቁሮች አሉ። ጭራሽ ትምህርት ቤት ያልገቡ። በዚህ ደረጃ ነው እንግዲህ ጥቁሮች እዛ አሁንም ድረስ አሜሪካን ሀገር ውስጥ የሚኖሩት። ግን ስማቸው ያው የምናውቀው ነው። አደንዛዥ እጽ የሚጠቀሙ ማለት ለሀገር ስጋት የሚሆኑ አደገኞች እንደሆኑ ተደርጎም ያው በሚዲያዎቹ የሚሳለው ነው እና ከፍተኛ ጫና እንዳለባቸው እንረዳለን። ከዚህ በተያያዘ ግን አንድ ጥያቄ ማንሳት እፈልጋለሁ። በተለይ በዚህ የተለያዩ እንቅስቃሴዎች ሲደረጉ ለውጦች እንደሚመጡ ስጋት ሲኖራቸው ኢትዮጵያ በሁለተኛው የአድዋ ጦርነት ጊዜ ከፍተኛ እንቅስቃሴ እንደነበረ ይነገራል። በተለይ አፄ ኃይለሥላሴ ጋር ተያይዞ ብዙ ጥቁሮች ከአሜሪካን ሀገር እስከ 10,000 የሚደርሱ ነው የሚባለው ወደ ኢትዮጵያ መጥተው ጣሊያንን ለመዋጋት ዝግጁነት ነበራቸው። እንደዚህ እንደዚህ አይነት ነገሮችን ያከሽፋሉ እየሄዱና አሁንም ይሄ የጥቁር እንቅስቃሴ፣ የ No More እንቅስቃሴ ምንም አንድ እርምጃ እንዳይራመድ ትልቅ ስልት እንደሚሰሩ ወይም ደግሞ በዛ ደረጃ እንደሚዘጋጁ እንረዳለን። ግን እንዴት ነው ማምለጥ ያለብን የሚሉ ሀሳቦችን ብናነሳ ጥሩ ነው ብዬ አስባለሁ።
አዎ፣ ማምለጥ የሚለውን ሀሳብ ጥሩ ጥያቄ ነው። አሁንም ሁሉም ነገር መፍትሄው በእኛ እጅ ነው።
እሺ።
አፍሪካውያን ወንድሞቻችንም ሆነ ኢትዮጵያውያን በትንንሽ ጉዳዮች ላይ መናከስ የለብንም። አሁን በብሔረሰብ፣ በሃይማኖት፣ በባህል፣ በተለያዩ ነገሮች የተለያየንን የሚባል ብዙ ነገሮች አሉ። ግን ይሄ ዓለም ላይ በሁሉም ዓለም ላይ አገሮች ላይ ያለ ነው። ጀርመንንም ብንወስድ ፈረንሳይንም ብንወስድ በአንድ ሀገር ላይ ስሪቱ አንድ የሆነ ህዝብ የለም። ይሄ እንግዲህ ተፈጥሯዊ ነው።
ተፈጥሯዊ ነው። ተፈጥሯዊ።
እኛ capitalize ማድረግ ያለብን ልዩነት ላይ አይደለም። አሁን እኮ እኛ የተቸገርነው ምንድን ነው? ኢትዮጵያ ውስጥ ልክ የ ethnic homeland እሳቤ ተፈጥሮ ልክ ሁሉም ኢትዮጵያዊ ወደ ቀደምት ህይወቱ like እንዴት ነው አሁን ማንም ኢትዮጵያዊ ብትጠይቂው እኔ እድሜ ልክን መኖር የምፈልገው ከብት እያገድኩ ነው፣ በዛችሁ ጎጆ ቤት ነው መኖር የምፈልግ የሚል ኢትዮጵያዊ የለም። ከዛ ህይወት መውጣት ይፈልጋል። የተሻለ ህይወት ኑሮን ይፈልጋል። ለዚህ ለተሻለ ኑሮ ለመውጣት ደግሞ የመከፋፈልና የተለያየ ጎራዎችን በማቀንቀን ሳይሆን okay ፍላጎታችን አንድ ነው። ፍላጎቱ ምንድን ነው? ከድህነት መውጣት፣ የጤና ተቋማትን ማዘመን፣
ያለንን ተፈጥሮ ሀብት በአግባብ መጠቀም የራሳችን
መጠቀም ላይ ስለሆነ እሱ ነገር ላይ ነው መረባረብ ያለብን። ምዕራባውያንም እኛ ላይ ጫና እንዲያሳድሩ ትልቅ ምክንያት የሆነው ለምንድን ነው? ዳቦ ሳይቀር የምንሰጣችሁ እኛ ነን። በሁለተኛ ደረጃ ሕክምናም ለማግኘት መሪዎቻችሁ ሳይቀሩ እኛ ጋር ነው መጥተው የሚታከሙት። የቀድሞ መሪ እኮ የሞቱት አዲስ አበባ ሆስፒታል ውስጥ እየታከሙ አልነበረም፣ ብራሰልስ ነው የሆኑት። ባለስልጣናት የአሁኖቹ ሄዱ እንደሆነ አላውቅም። በተለያዩ ባንኮክ፣ በተለያዩ ቦታዎች ላይ ሲታከሙ ነው የምናውቀው።
ባንኮክ
የአንድ ወረዳ የአገር ምን ነው የአመታዊ ኢኮኖሚ ሊሸፍን የሚችል ነገር አንድ ባለስልጣን በሕክምና ይጨርሳል። ቤተሰብ ሲደመርበት አስቢው እንግዲህ ዶላር በዛ በኩል በሆነ means ይመጣል፣ ከዛ ተመልሶ ይወጣል ማለት ነው።
እውነት ነው።
ይሄ ነገር እንዲቀር የተቋማቶቻችንን ማዘመን መቻል አለብን። ይሄን ለማዘመን ደግሞ የተማረ ኃይል በጣም ወሳኝ ነው። እዛ ዳር ላይ ቁጭ ብሎ አገሬን እወዳታለሁ። እኔ አንድ ስሙን መጥቀስ ማልፈልገው አሜሪካን ሀገር ትልቅ ተቀባይነት ማለት ትልቅ ሽልማት ያገኙ ሳይንቲስት ኢትዮጵያዊ ናቸው። 2013 አካባቢ በፈረንጅ አቆጣጠር ጀርመን ሀገር በትምህርት ላይ ነበርኩኝ። ትልቅ ኢሜይል ጽፌላቸው ነበር። ይህን ትልቅ ሽልማት አገኙ። በጣም ትልቅ ነገር ነው። ምን ነው ይሄንን ተሞክሮ ወደ ኢትዮጵያ ይዘው ተመልሰው አዲስ አበባ ዩኒቨርሲቲ ይሁን አዳማ ይሁን ሌላ ቦታ ላይ እገዛ ቢያደርጉ ሌሎች ሳይንቲስቶችም የእርሶን ፈለግ ይከተላል ብዬ ኢሜይል ስጽፍላቸው ስላደረግከው ኢሜይል አመሰግናለሁ። ሆኖም ግን እኮ በየጊዜ ትንሽዬ training እየወሰድኩ እየሄድኩኝ እሰጣለሁ። ይሄማ vacation ነው። በአጋጣሚ ተገናኝተንም አውርተን ነበረ። ግን ምንድነው ብዙ ጊዜ ትንንሽ ነገሮች እገዛ ነው እንደ እገዛ የምንቆጥረው። ያ መሆን የለበትም። ይችን ሀገር ሊለውጥ የሚችለው ኢትዮጵያዊ ነው፣ ፈረንጅ መጥቶ አይደለም። እርዳታ አይለውጣትም ይችን ሀገር። For that matter ፈረንጆች በነገራችን ላይ የተፈጥሮ አደጋ ወይም man-made አደጋ የሚባለው ይሄ humanitarian ቀውሶች ሲመጣ ነው እንጂ እርዳታ አይቀበሉም። ምክንያቱም እርዳታ by nature የሰዎችን የመስራትና የማሰብ አቅም ይገላል። የሰው ያንን መንፈስ ስለሚገል ዝም ብሎ ከሰው እጅ ብር አይቀበሉም፣ እርዳታ አይቀበሉም። አሁን እኛ 2 ኪሎ ሜትር በማይሞላ ርቀት ላይ ውሃ አለ፣ ለም መሬት አለ። ዩኒሴፍ ወይም ዩኤስኤድ ወይም ምናምን ይመጣና donation ብር ይሰጣል፣ ዳቦ መግዣ ይሰጣል። እዚህ ጓሮ ላይ ደግሞ fertile land አለ። ይሄ መሆን የለበትም ነው። እንዲህ አይነት ሰብአዊ ቀውሶች ሲመጡ እርዳታ መቀበሉ አንድ ነገር ሆኖ ሳለ ምንም ሳይደርስብን ግን ለዳቦ እነሱ ጋር መቅረብ የለብንም። ለዳቦ ከመቅረባችን ጋር የተነሳ ኃይል አግኝተዋል እነሱ። ያ እንዳይሆን ያለንን resource በማቀናጀት፣ ያለንን ሀብት በማቀናጀት፣ በመናበብ፣ አንድነት ላይ በማትኮር። አሁን ኢትዮጵያ ውስጥ ምንድን ነው ያለው? ባለስልጣኑም ባለሙያውም በትንንሽ ይሄ በእንግሊዝኛ petty issue የሚባል ነገር አለ አይደለም? በትንሽ ነገሮች ላይ ሰው ሲናከስ ነው የሚውለው። ይሄ መሆን የለበትም። Grand አጀንዳዎች ሊኖሩን ይገባል። ያ ሲሆን ነው መቋቋም የምንችለው። አለበለዚያ ከፋፋይ አጀንዳዎችን በሃይማኖት ለመከፋፈል፣ በብሔር ለመከፋፈል፣ በተለያዩ እሳቤዎች ለመከፋፈል ከፍተኛ ሙከራ ያደርጋሉ። ለዚህ ደግሞ instrument ኣቸው ይኸው እርዳታ ድርጅቱ በየሀገሩ ነው ያለው። እርዳታ ድርጅት የራሳቸው የሆነ በጎ ጎን ቢኖረውም ሌላኛው ማናቀው side ደግሞ አለው። ስለዚህ data every ጓዳ ገብተው ያገኛሉ ሁሉንም data በእርዳታ በመስጠት ስም ማለት ነው። ስለዚህ እኛን ለመቆጣጠር አመቺ አውድ ፈጥረናል። እኛ ራሳችን ከኢትዮጵያ ሀብት ከዚህ አውጥተው ውጭ ሀገር ላይ ከፍተኛ የሆነ ቤት ገዝተው የሚኖሩ ሰዎች I think ቆም ብለው ማሰብ መቻል አለባቸው ብዬ አስባለሁ። የተሻለ ኑሮ እንኖራለን ብለው ሲያስቡ ደግሞ ሌላ አገር ላይ ነው ገንዘብ የሚያስቀምጡት። ያ ነገር መቅረት አለበት። አፍሪካውያንን ዳግም ለቅኝ scientific ለሆነ ቅኝ ግዛት እየጋበዘን ያለው የዚህ የተንሸዋረረ አስተሳሰብ ነው። ከዚህ መውጣት ከቻልን፣ አንድነት ካጠነከርን፣ ልዩነትን ወደ ጎን ከተውን ኢትዮጵያ አሁን የጀመረችው የ No More ንቅናቄ አፍሪካውያንን በጣም ያስተባብራል። በመጨረሻ ለመድገም የምሞክረው ምንድነው፣ ለመጨመር የምሞክረው ምንድነው፣ ኢትዮጵያ አዲስ አበባ የኢትዮጵያውያን መዲና ብቻም አይደለችም፣ የአፍሪካውያንም መዲና ነች። ግን በዛ ልክ አፍሪካውያን ተቋማት፣ አፍሪካውያን የሚዲያ አውታሮች፣ አፍሪካውያን ምሁራን ማሰባሰቢያ ነች ነው ጥያቄ ያለኝ እዛ ጋር። ይህንን እኛ የቤት ስራ አልሰራንም። የአፍሪካውያን ከጋና፣ ከሞሮኮ፣ ከአልጄሪያ፣ ከዚምባብዌ ፕሮፌሰሮች መጥተው በተለያዩ አገሮች ዩኒቨርሲቲዎች ውስጥ እድል ተመቻችቶላቸው ያስተምራሉ ወይ? በዚህ ነዋ ግንኙነቱ የሚጠነክረው።
ትክክል።
የአፍሪካውያን ጋዜጠኞች እዚህ ተቀምጠው ስለ ኢትዮጵያ ይዘግባሉ ወይ? የእኛ ጋዜጠኞች ደግሞ ጋና አክራ ላይ ተቀምጠው፣ ናይጄሪያ አቡጃ ላይ ተቀምጠው ይዘግባሉ ወይ? ጥያቄ አለኝ። እርስ በርስ ራሱ እንዲህ አይነት ችግር ሲመጣ ነው እንጂ አፍሪካ መሪዎች አፍሪካ ህብረት ስብሰባ ሲኖር የስብሰባ ከመሰብሰብ ተቀራርቦ የመስራት ነገሮች የሉም። አሁን አጎዋ እንትን ያደረጉት የምንቋቋምበት አውድ እኮ አለ። አፍሪካውያን የንግድ እንቅስቃሴ በማፋጠን visa free የማድረግ
አዎ፣ እቅዶችም ነበሩ እስከ 2022።
ግን ብዙ ጊዜ ይታቀድና ተግባር ላይ አይለወጥም።
አዎ ትክክል ነው።
እስከ ቅርብ ጊዜ እንትን
የአፍሪካ የነፃ የንግድ ቀጠናን ምናምን የሚሉ ሀሳቦች ነበሩ
አዎ even በቪዛ ደረጃ እንኳን ከሄድን ለአንድ ኢትዮጵያዊ ታንዛኒያ መሄድ ጀርመን መሄድን ያክል ከባድ ነው። ቪዛ apply አድርጎ ይከለከላል ብዙ ጊዜ እንደውም። ነጮች ግን አውሮፓውያን upon arrival ነው ቪዛ የሚያገኙት። በምን ሂሳብ ነው ይሄ ነገር መቅረት አለበት? አፍሪካውያን free visa መፍቀድ አለባቸው። እርስ በርስ interaction ኑ በጣም መጠናከር አለበት። በህብረት መስራት አለብን። ያንን ካደረግን ይህን መቋቋም እንችላለን። ያመክናሉ። ይህንንም ማምከኛ ብዙ ዘዴ አላቸው።
አላት
ያንን እንዳያመክኑ የቤት ስራ አንድ ጊዜ የጀመርነውን ነገር አቅደን መንቀሳቀስ መቻል አለብን።
ማስቀጠል።
ምዕራባውያን እኛ በጀመርነውን ማምከኛ ዘዴዎች ምን ይዞ ሊመጡ ይችላሉ የሚል እንቅስቃሴ ከአሁኑኑ ካልጀመርን የሚከሽፍበት ሁኔታና በኋላ ደግሞ ሌላ ጣጣ ውስጥ የምንወድቅበት ነገር ስለሚኖር አንድነቱን እናጠናክር፣ እንሰባሰብ፣ grand በሆኑ አጀንዳዎች ላይ ተሰባስበን ዲያስፖራውንም አሰባስበን ሀገር ውስጥ ያለውንም እውቀትም አሰናድተን ከሁሉ በላይ ደግሞ ይሄ
አፍሪካን በተለይ ደግሞ የሚወክሉ ተቋማትም እዚህ ላይ እጃቸውን ማስገባት እንደው ዝም ብሎ ጥርስ የሌለው አንበሳ መሆን አያስፈልግም። የአፍሪካ Economic Commission አለ፣ የአፍሪካ ህብረት አለ፣ ሌሎች ሌሎች ነገሮች አሉ። እነዚህም ቶሎ ወደዚህ ተሰብስበው በአንድነት አቋማቸውን ሊገልጹ የማስተባበሩን ስራ ሚናውን ሊወጡ ያስፈልጋል።
ያስፈልጋል። ይሄን ደግሞ እንዳይሆን ምን ተደርጓል መሰለሽ? አንድ የኬንያ PLO ሉሙምባ የሚባሉ ፕሮፌሰር አሉ። በቅርቡ ተጋብዘው አንድ ንግግር አድርገዋል። እሳቸው ከዚህ በፊት የሚያራምዱት አንድ እንትን አላቸው። አፍሪካ ውስጥ ችግሩ ይላሉ ሀብት ያለው እውቀት የሌለው ሰው ጋር ነው፣ እውቀት ያለው ደግሞ ሀብት የለውም። ለዚህ ነው አፍሪካ ችግር ውስጥ ያለችው ይላሉ። እኛ ግን ሀብትና እውቀት ያለው ይህንን ችግር ለመቋቋም በቅንጅታዊ በሆነ ወይ መንገድ መስራት መቻል አለብን። የአፍሪካ መሪዎች ደግሞ ምሁራንን የማሳተፍ በችሎታ ላይ የማመን ይሄ meritocracy የሚባል ነገር መኖር መቻል አለበት። ይሄ ባለመሆኑ የመንግስትን ስልጣን ሀብት ማበልጸጊያ የሚል እሳቤ አለ አፍሪካ ውስጥ በከፍተኛ ደረጃ፣ በኢትዮጵያ ውስጥ ብቻም ሳይሆን በመላ አፍሪካ ውስጥ ያለ። ይሄ ነገር ምን እያደረጋት ነው? እውቀት የሌለው ሰው በመንግስት ስልጣን ቦታዎች ላይ ይቀመጥና ሀሳብ ማመንጨት አይችልም። ሀሳብ ነው ዓለምን የሚያሻግረው፣ ሀገርን የሚለውጠው። ስለዚህ እዛው ባለንበት ነው የምንቀረው። ሀሳብ የሌለ ሰው ስልጣን ላይ ተቀምጦ ቦታዎችን ተቆጣጥሮ ምግብ ብቻ እየተመገበ የ belly politics የምንለው እሱ ላይ ከመዘፈቅ ወጥተን ተናበን በእውቀት ላይ የምናምን ማህበረሰብ ከሆንን አፍሪካንም የምናሻግርበት፣ ኢትዮጵያንም የምናሻግርበት፣ ወደፊት የሚመጣው የአፍሪካ ትውልድም እኛ ላይ የሚኮራበት አህጉር የመሆኑ ነገር እሙን ነው ብዬ አስባለሁ።
በጣም አድርጌ አመሰግናለሁ ዶክተር ወርቁ። በስተመጨረሻም ዶክተር አይሸሹ፣ እንግዲህ አሁን ኢትዮጵያ የ1 ሚሊዮን ዲያስፖራ ወደ ኢትዮጵያ እንዲገባ ጥሪ አቅርባለች። የተለያዩ ሆቴሎች ምቾት ለመስጠት ወይም ደግሞ የተሻለ ነገር ሊፈጠር እንዲገባ እያደረጉ እየሰሩ ነው። እንደዚሁም ጥሪ በተደጋጋሚ እየቀረበ ነው ያለው።
እነዚህ ዲያስፖራዎች ይመጣሉ ብለን እናምናለን። ግን ሲመጡ የተለያዩ commitment ኦች ይኖሯቸዋል ወይም ደግሞ ሊሰሯቸው የሚገቡ የቤት ስራዎች አሏቸው እና ከዚህ ጋር ተያይዞ ሲመጡ የሚያስፈልጉ ሁኔታቸውን ተረድቶ ወደፊትም ወደዛ ወደሚኖሩበት ሀገር ሄዶ ይህንን ሀሳብ በማስተጋባት ሀገሪቷ ያለችባትን እውነትን በማስተዋወቅ ደረጃ የራሳቸውን ሚና ይወጣሉ ብለን እናስባለን። ከዚህ ጋር ተያይዞ እርስዎ የሚያነሱት የማጠቃለያ ሀሳብ እንውሰድ።
አዎ፣ ጥሩ ነው። እንግዲህ ያው ዶክተር ብዙውን እናካክቶታል። በተለይ እንደ ባለሙያ አንድ በጣም የሚቆጨኝ ነገር አለ። Actually አሁን ያችን ነገር ለመቅረፍም እኔም ሌት ተቀን እየሰራው ነው። Health tourism ላይ አልተሰራም ኢትዮጵያ ውስጥ እና ቅድም ዶክተር ወርቁ ብሎታል። ብዙ ፕሮፌሰሮች፣ ብዙ የተማሩ እንትኖች አሉ። እነሱ ቅድም ያልኩሽ ነው እና brain drain፣ አሁን ይሄ እውቀት ሽግግር የለም ኢትዮጵያ ውስጥ። ባለስልጣናት ገንዘቡን ይዘው ይሄዳሉ ምናምን። እኔ cholecystitis ማለት የሐሞት ጠጠር ሙጀሌ ማውጣት እንደማለት ነው። በሐሞት ጠጠር ማስወጣት። Ethiopians so genius። እኔ አሁን ጥቁር አንበሳ ያሉ እንትናን ፕሮፌሰር አስራትን የተካል የሚባለው ዶክተር ደረጀ ጉልላትም ጠይቂ፣ ይህን አይደለም thoracic surgeon ነው፣ cardiologist ነው። ሁሉን ነገር operate ማድረግ ይችላል። ግን የተመቻቸ ነገር የለም። እኔ ደሞዝ አይከፍልም የኢትዮጵያ መንግስት። አይ መለስ አንድ ወቅት ትዝ ይለኛል፣ ነርሶች ደሞዝ አነሰ ሲሉ አይ እኛ የነርስ ችግር የለብንም ይላል። ግን አሁን የተማሩ ሐኪሞች ሁሉ ስራ የሚያጡበት ሁኔታ ያለው በጣም ያሳዝነኛል። እንደ ሀገር አንድ ሐኪም እኮ ለ100,000 ሰውም አይበቃም። ግን አሁን ከ medical school ጨርሰው ስራ አጠው ሳይ ያሳዝነኛል። እንዲያውም አንድ የፈቀዱት ነገር ምንድን ነው፣ direct ዝም ብለሽ ማስተርስሽን መማር ትችያለሽ ብለው ትንሽ at least የመነቃቂያ ነገር ፈጥሯል። እና ዶክተር አየለ ተሾመንም በዚህ ጉዳይ ላይ ላነሳ እወዳለሁ። ማለት ዶክተር አየለ የካቲት 12 በደንብ ሌት ተቀን አሁን ወደ Mister Data ነት መጥቷል እና በሀገራችን ላይ ከፍተኛ መስዋዕትነት በመክፈል የሀገራችንን image የቀየረ ሰው ነው ማለት ይቻላል። ተጽዕኖ ፈጣሪ ሰው ነው እና እኔ በጣም ነው የኮራሁት በቀደም በተደረገው surgery ላይ የተደረገው እንክብካቤና ያለው እንትን እኔ ኢትዮጵያ ውስጥ ነው እንዲ ያለሁት እስከምል ድረስ ማለት ነው። የተደረገው ያለው scrub nurse ኡ ምናምኑ በቃ አካሄዱ። እኔ አሁን ትልቅ ሆስፒታል ውስጥ ነው በቤይለር ዩኒቨርሲቲ ዳላስ ቅድም ጠቅሶታል የሰራሁት እና PhD ን እዛ የሰራሁት እና ያ ነገር በማየቴ በጣም ኩራት ተሰምቶኛል።
አቅም አለ ማለት ነው።
አቅም አለን ለካ እኛ ችግሩ ምንድነው? System ኡ ነው ለካ ያበላሸው የነበረው የስርዓት ነው ለካ የዚህ የ health tourism ኡን ነገር ይገለው የነበረ እና ብዬ ምን እንዳስብ አደረገኝ። አሁን FBI ታውቂ ከሆነ 6 ኪሎ ዩኒቨርሲቲ የ political science የነበረውን ትልቅ ሆስፒታል በሞቱት ወይም በፕሮፌሰር አስራት ወልደየስን ለምን አንድ 5,000 አልጋ ያለው እዛ ላይ international ሆስፒታል ለምን አንገነባ ወደሚል ራዕይ ነው የገባሁት እና ያንም ለእንትን ለምቢል እግዚአብሔር ረድቶኛል ነገር ፍጻሜ ቢያደርስ ዶክተር አብይ የሚረዱኛል።
ስለዚህ እነዚህ እቅዶችን ማቀድ ያስፈልጋል ማለት
እነዚህ እቅዶችን ማቀድ ያስፈልጋል እና ዲያስፖራ እውቀቱን ይዞ ወደ ሀገሩ እንዲገባና እውቀት ሽግግር እንዲደረግ ጎብኝተው እንዲሄዱ አያስፈልግም። We are born here። እኔ ኢትዮጵያ ለመጎብኘት ምን ያስፈልገኛል? ተወልጄ 16 ዓመት የሰራሁበትን ሀገር ለጉብኝት መምጣት የለበትም። ቅድም እንዳለው ዶክተር ወርቁ እዚህ አምጥተን እስኪና የተመቻቸ ነገር at least አስፋልት ባንሰራ ኮረኮንች አንጥፈን ደብቃቸው። እንዳልሽው የኢትዮጵያን ኤርላይንስ 30% ቅናሽ አድርጓል ዲያስፖራው፣ ጥሩ ነው። ይህም አንዱ ትልቅ image ያለው የአፍሪካን ግዙፍ የኢትዮጵያን ኤርላይንስ ነው። ይሄን ማድረጉ ደስ ይላል። ሌላው ደግሞ በእንትን ትዝ ላይ በየሆቴሉም ይመስለኛል ዶክተር አርመኝ የተወሰነ percent ደግሞ እንደገና ሆቴል promotion ደግሞ የተለያዩ ሆቴሎች አሉ።
አሉ promotion አለ።
የሆቴል ችግር የለብንም። I hope አሁን አዳዲስ ሆቴሎችም የተገነቡ ነው እና በዛ መልኩ 40 ይሁን 50% እንደዚሁ discount እንዲደረግ ተወስኗል ይመስለኛል በመንግስት። እና ይሄ ምንድን ነው encourage ያደርጋል ሰው ዜጋው ወደ ሀገሩ እንዲመለስ ቢሆን ጥሩ ነው። እውቀት አለን። እውቀት ይዘን ስንመጣ ግን ቅድም ያለው ዶክተር ወርቁ አንድ ያነሳው ነገር መሀይሙ ገንዘብ አለ፣ የተማሩ ሰው ድሃ ነው። Controversial የሆነ ነገር ነው። Brain እውቀት ነው፣ ሀብት እውቀት መሆን አለበት። እውቀት ሀብት መሆን አለበት። ኢትዮጵያ ውስጥ ግን አይደለም። እኔ አሜሪካን ሀገር አሁን ነጭ ጋርላንድ የሚባል ትልቅ የነጭ area ነው። ምናልባት ዶክተር ታረመኝ ዳላስ ቴክሳስ ቤት አለኝ። እዛም ነው ነጭ ነው። ነጩ brain አለው እና የሚያሳድገው ውሻ ነው። እንደዛም ሆኖ ግን እውቀት ያላቸውና ሀብት ያላቸው እውቀት ያላቸው ሰዎች ናቸው። እኛ ሀገር ግን ተራ አስር አለቃ ዝም ብሎ ወይም ደግሞ military እንትን background ያለ ይሆናል። ደፋር ነው። ከባንክ ተበድሮ millions billions አለ ይባላል። እኔ የማውቀው ሚሊየን የሰው ስም እንደነበረ ነው ድሮ ኢትዮጵያ ውስጥ። አሁን ግን የንብረት ሆኗል። እንዴት እንደማብሎ በ corruption ምናምን ምናምን ያደርግና ከባንኩ ጋር ከምናምን ጋር እየተሞዳሞደ ገንዘብ ያለው መሀይሙ ጋር ነው። የተማረው ሰው
ይሄ እኮ ያላለፉት 30 ዓመታት የተፈጠረ አደገኛ system ነው።
የተፈጠረ ችግር ነው። 17 27 ዓመት የተሰራብን ስራ ምንድን ነው? በቃ መሀይሙ ከመሬት ተነስቶ ሚሊዮነር የመሆን ነገር በአቋራጭ መክበርን፣ አዎ ሌብነት ስራ ነው ያለው።
በአቋራጭ መክበር እንዳውም እየተባለ ይቀጠቀጥ ነበር።
ኧረ መለስ እኔ ነበር አይወስ እና ሲያዙ ነው ወንጀል አይነት ነገር ነው ኢትዮጵያ ውስጥ እየተሰራ ያለው። እና አሁን ሲሄድ ዝም ብዬ የከሌ ሚሊዮን አለው የከሌ ምናምን ባለሀብት ነው እንዴ ይዝ ነው አዘን ባንክ እኮ አንብቦ check እኔ በጣም የታዘቡት ነገር አንድ ባለሀብት ቼክ አንብቦ እንኳ መፈረም አይችልም። እነዚያ ገንዘብ አላቸው እና ያ ነገር controversial መሆን የተማረው ሰው እውቀት ሀብት ሆኖ ኢትዮጵያ ውስጥ መስራት አለበት። አለዛ እቺ ሀገር ወዴት ነው የምትሄደው? አሁን ተመልሰን ታጥቦ በጭቃ ነው የምንሆነው። እና ይሄንን ወደ እውቀት ወዳላቸው ነገሮች እና ቅድም ሆስፒታል ያልኩሽን ነገርም ገንብተን ሀገራችንን በተሻለ ሁኔታ ብንፈጥር ደስ ይለኛል ብዬ አመሰግናለሁ።
ሰዓታችን ስለተጠናቀቀ ነው። ጥሩ ውይይት ነበረን። ጥሩ ጥሩ ሀሳቦች አንስተናል። ሁለታችሁም ስለመጣችሁ እዚህ እንግዳ ስለሆናችሁ በጣም አድርጌ አመሰግናችኋለሁ።
እኛም ስለሰጣችሁ እናመሰግናለን።
ተመልካቾቻችን የዛሬ ውይይታችን ይሄን ይመስል ነበር። አብራችሁን ስለነበራችሁና ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። እስከዛው ሰላም ቆዩ።